ይስጥልን ውድ ተመልካቾቻችን፣ የተለያዩ ዓለም አቀፋዊ ጉዳዮችን የምንዳስስበት ኤንቢሲ ዓለም አቀፍ ተጀምሯል። ነጻነት ላቀውና ቢኒያም ካሴ አብረናችሁ ቆይታ የምናደርግ ይሆናል። ከኛ ጋር ሁኑ። ነፂ፣ እንዴት አለ? አለን። እንግዲህ ከረቡዕ ፕሮግራም የቀጠለ ነው ማለት እንችላለን። Because መካከለኛው ምስራቅ ላይ ያለው አሁንም የፖለቲካ ውጥረት ረገብ ያለ ቢመስልም ግን አንዳንድ አካሄዶች ደግሞ ስጋት ያላቸው መስሎ እየታዩ ያሉበት አጋጣሚ አለ። መረጋጋቱ በራሱ እንደዚህ ፕሮግራም ዓላማ እንደ መልካም ነገር እንወስደዋለን። እንዴት ተረጋጋ የሚለውን ነገር ባለፈውም የተወሰነ ብለናል። ዛሬም የተለያዩ ጉዳዮችን እናነሳለን። ከዛም ባሻገር ያው እንግዲህ የመካከለኛው ምስራቅ ጉዳይ ሲነሳ ለዚህ ሁሉ ውጥረት መንስኤው፣ ለዚህ ሁሉ ፍጥጫ የጋዛው ጦርነት ነውና የተኩስ አቁም ስምምነት እንዲደረግ ከ5 ቀናት ከ6 ቀናት በኋላ፣ ከ5 ቀናት በኋላ፣ ከኛ ፕሮግራም በኋላ ከ5 ቀናት በኋላ የሚጀመርበት አጋጣሚ አለ። በእርግጥ ከሐማስ በኩል የተረጋገጠ ነገር ባይኖርም ግን ጠቅላይ ሚኒስትር ቤንያሚን ኔታንያሁ ያሉት ነገር አለ፣ ተቀብለውታል። ድርድሩ ይጀመራል። በምን ሁኔታ የሚለው ነገር ግልጽ ነገር ባይሆንም የሚያሳዩ በርካታ ነገሮች አሉ። እንግዲህ መቋጫው የመካከለኛው ምስራቅ ውጥረት የሚቆመው የጋዛው ነገር ሲቆም ብቻ ነው። ሁሉም ኃይሎች የሚሉት ያ ነው። ይሄም በዋናነት እንመለከተዋለን። ግን ከዛም በፊት ምናልባት የሩሲያ ጉዳይ አዳዲስ ነገሮች እየተሰሙ ነው። Especially ዩክሬን ወደ ውስጥ ገብታ ጥቃት መፈጸሟ እና በዚህ ኩርስክ በሚባለው ግዛት አካባቢ ላይ እሱ ላይ ያለውን ነገር ስትመለከት በርካታ ሰዎች በተለይም ንጹሐን የሚሞቱበት አጋጣሚ፣ ከዚህ በፊት እንግዲህ ተደፍሮ የማይታወቁ ነገሮች SU 27 31 ያሉባቸው ወይም ደግሞ SU 34 እና SU ሱ ነው የምንለው እኛ ሀገር ዙ ነው
27 ዙ 30።
ያ SU 31 እና 34 SU የሚባሉት በእነሱ የጦር ጀቶች ላይ ጥቃት ተሰንዝረዋል። የድሮን ጥቃት ነው የተሰነዘረው እና ከዚህ በፊት ታይቶ የማይታወቅ ነው። በዚህኛው በኩርስክ አካባቢ ወይም በግዛት አካባቢ ገብተው ማክሰኞ ላይ ነው እንግዲህ ጥቃቱ የተሰነዘረው። እስከ ዛሬ ድረስ፣ እስከ ዛሬ ቅዳሜ ድረስ ለአምስተኛ ቀን ቀጥሏል ውጥረቱና ምናልባት ዩክሬን በተለይም እነዚህ F 16 ተዋጊ ጀቶችን ስላገኘች ብቻም ሳይሆን ከ1000 በላይ የሚሆኑ ወታደሮቿ በዚች ግዛት ጥሰው በመግባትና ወደ 20 ወታደራዊ ተሽከርካሪዎች፣ ታንኮች 10 አካባቢ የሚሆኑ በመያዝ ነው የገባውና ሩሲያ ትንሽ የተፈተነችበት፣ plus ደግሞ እነ ፕሬዚዳንት ቮሎዲሚር ዜሌንስኪ እኛ ይህን ማድረግ የምንችልበትን አጋጣሚ ኃይላችንን አቅማችንን ያሳየንበት፣ ማስደንገጥ መቻል እንዴት እንደሆነ ጠንቅቀን የምንረዳ ኃይሎች ወታደሮቻችን ይረዱታል የሚል አይነት ሀሳብ የሰጡበት፣ ምዕራባውያንም ነገሩን የመደገፍ አይነት አቋም እንዳላቸው ያሳያል። ፑቲን ግን እዛ የገባው ኩርስክ ግዛት ውስጥ የገባው ከ1000 በላይ የዩክሬን ጦር እንዳይወጣ ትዕዛዝ ሰጥተዋል። Plus ደግሞ ነገሮቹ ትንሽ እዛ አካባቢ አንድ ብቸኛ ወደ አውሮፓና ወደ ዩክሬን የሚያስገባ የነዳጅ ማስተላለፊያ መስመር አለ። እሱም ላይ የሆነ ነገር ነውና ዓለም አቀፋዊ ይዘቱን ከዚህ በፊት እንዳለው ውጥረት ሆኖ ሌላ ተጨማሪ ትኩሳት ይዞ መጥተዋል። ግን አስቸጋሪው ነገር ፑቲን ከዚህ በፊት አንተና እኔ እንደምንለው ቀደም ያሉ የጦር መሳሪያዎችን ከዚህ በፊት እንደው በሶቪየት ሰራሽ አይነቶቹን ነበረ ሲጠቀሙ የነበረውና እነዚህ ረቂቅ የተባሉ ዘመናዊ የጦር መሳሪያዎችንም እንዳይጠቀሙ፣ ይሄ counter ኡም አደገኛ እንዳይሆን ስጋት አለ እና ትንሽ በዶኔትስክ አካባቢ by the way በጣም በከፍተኛ ሁኔታ ደግሞ ሩሲያ እየገሰገሰች ነው ያለውና ስትራቴጂም እንዳይሆን ስጋት አለ።
ያው የሩሲያ ወታደራዊ ኃይል በተለያዩ የዩክሬን ክፍሎች ላይ ግስጋሴ ማድረጉ የሚደንቅ ነገር አይደለም። አሁን በዶኔትስክም ብትለው፣ በሃርኪቭም ብትል፣ በነዛፖሪዢያ በነዛም በነዛም አካባቢዎች ላይ ተደጋጋሚ የማጥቃት እንቅስቃሴዎችን ሲያደርግ ቆይቷል። አሁንም በነዛው አካባቢዎች ላይ የማጥቃት እንቅስቃሴው አለ። አሁን 1000 ወታደሮች የሚሆኑ የገቡበት አካባቢም ደግሞ ዝም ብለህ ስትመለከተው ግን የሚያሳይህ ነገር ምንድን ነው? አንደኛ የዩክሬን ወታደራዊ ኃይል somehow የመልሶ ማጥቃት እንቅስቃሴን የሚጀምርበት ጊዜ ተብሎ ሲገለጽ ከሚነሱት ጊዜያት መካከል የፈረንጆቹ አዲስ ዓመት ለምሳሌ 2025 ሲመጣ መግቢያው ላይ ከዚህ ቀደም አድርጎት እንደነበረው ሊያደርግ ይችላል ይባላል አይደለ? So ያንን አይነት ጥቃት በመጪዎቹ ወራት የሚያደርግ ከሆነ አሁን ላይ ያለው ጠንካራ የሆነ ጥቃት የመሰንዘር አቅም ሊኖረው እንደሚችል ያመላክታል። Easily እነዚህ ወታደሮች ወደ ሩሲያ ድንበር ገብተው ጥቃት የመፈጸም መቻላቸው፣ ከዛም ባለፈ ደግሞ የአየር ላይ ጥቃትን በመታገዝ እንዲሁ የፈጸሟቸውን ጥቃቶች ከተመለከትክ የዩክሬን ወታደራዊ ኃይል ምንም እንኳን እንደተዳከመ፣ ምንም እንኳን ከፍተኛ ጉዳት እንደደረሰበት በተደጋጋሚ ቢገለጽምና ይህም የአደባባይ ሚስጥር ቢሆንም እንኳ ነገር ግን በእርግጥ ዛሬም ጠንካራ የሆነ አቅም እንዳለው የሚያሳይ አይነት ጥቃት፣ ምክንያቱም ቀላል አይደለም። የሩሲያን ወታደራዊ ኃይል አቅም በቀላሉ ጥሰህ ገብተህ ጥቃት መሰንዘር ማድረግ መቻል እንደ ቀላል የምትወስደው አይደለም እና ከዚህ አንጻር more የሩሲያ መከላከያ ኃይል የማጥቃት እንቅስቃሴው እንዳለ ሆኖ አሁን ግን የዩክሬኖቹ የማጥቃት እንቅስቃሴ መጠናከር ወይም ደግሞ በእንደዚህ አይነት ሁኔታ መገለጡ በመጪዎቹ ወራት የታሰበው ጥቃት ከዚህም በላይ ጠንከር ብሎ ሊቀጥል እንደሚችልና ዩክሬንን በእርግጥ አሪፍ የሆነ ወይም ጥሩ ሊባል የሚችል አይነት ወታደራዊ አቅም እንዳላት የሚያመላክት ነው። ከዛ ባለፈ ግን መታሰብ ያለበት ሌላኛው ነገር ብዬ የማስበው ለምሳሌ እነ ቭላዲሚር ፑቲን በተደጋጋሚ የሚናገሩት ነገር አለ አይደለ? ጠለቅ ብሎ የሩሲያ ክፍል ላይ የሚፈጸም ጥቃት ንጹሐንን ኢላማ ያደርጋል። ለዛም ነው በተደጋጋሚ እንደዛ አይነት ጥቃት እንዳይፈጸም ጥያቄ የሚያቀርቡት፣ ጫና የሚያቀርቡት። ለምሳሌ እነ ቤልግራድ እየተባሉ የሚጠሩ የሩሲያ ከተሞች ላይ ጠለቅ ብለህ የሆነ ጥቃት ብትፈጽም እነዛ ከተሞች ላይ የጦር ሰፈር ስለሌለ የጥቃቱ ኢላማ የሚሆኑት ዩክሬናውያን ማለት የሩሲያውያን ንጹሐን ዜጎች ናቸው። ስለዚህ ለዚህ ደግሞ እኛም ተመጣጣኝ የምንለውን እርምጃ እንወስዳለን ሲሉ ነበር እና በአሁኑ ጥቃት እንግዲህ የንጹሐኖችን ጉዳይ ሊዘነጋ የማይችል ስለሆነ በእርግጥ ከዚህ ቀደምም ክራይሚያ እየተባለ የሚጠራው አካባቢ ላይ ዩክሬን ጥቃት ፈጽማለች። ክራይሚያ ላይ ጥቃት ሲፈጸም ግን የክራይሚያው ጥቃት በተወሰነ መልኩ ይሄ ሩሲያ ምን አይነት ምላሽ ልትሰጥ ትችላለች ብለህ በፍርሃት ውስጥ የማትመለከተው ለምንድን ነበረ? ክራይሚያ የምትባለው ግዛት በወረቀት ላይም ብትል ያው አሁን በሩሲያ ግዛት ውስጥ ብትጠቀለልም ግን የዓለም አቀፉ ማህበረሰብ የሚስማማበት ብለን እናስበው ነው የዩክሬን ግዛት እንደሆነች ነው እና ለዛም ነው የእንትን የሩሲያ ወታደራዊ ኃይል የክሪሚያውን ጥቃት ተከትሎ በጣም ጠንካራ የሆነ ወታደራዊ ምላሽ ያልሰጠው። አሁን ግን ጥቃት የተፈጸመበት ስፍራ፣ የዩክሬን ወታደሮች የገቡበትም ስፍራ ምናምን እነዚህ አካባቢዎች ላይ የደረሰው የንጹሐን ጥቃትን በተመለከተ ካየኸው ይሄኛው ጉዳይ በብዛት የሩሲያ ክፍል መሆኑ በተረጋገጠበት አካባቢ ላይ ነው እና ለዛ ምን አይነት ምላሽ ሊሰጡ ይችላሉ፣ እነ ቭላዲሚር ፑቲን ምን አይነት ምላሽ ነው ለዚህ ሊሰጡ የሚችለው የሚለውን ነገር ክራይሚያ ላይ ከተፈጸመው ጥቃት በበለጠ አሁን የበለጠ አሳሳቢ እንዲሆን ያደርገዋል ብዬ አስባለሁ።
ትንሽ እንትን ውስብስብ የሚያደርገው ነገር አንተ ያልከው ነው። Because ቅድም እንዳልኩ የነ ፑቲን እየተጠቀሙባቸው ያለው መሳሪያ ወይም ደግሞ አሁን እነዚህ አራቱ ግዛቶች ላይ የመቆም አይነት አዝማሚያ ነበር አይደለ እስካሁን ያለው። ስለዚህ የሚጠቀሟቸው የጦር መሳሪያዎች ከዛም ባሻገር፣ ከዩክሬን ባሻገር ከኔቶ ጋር፣ ከምዕራቡ ዓለም ጋር የመፋጠጥ አቅምን ለዛኛው የማሰብ አይነት ነገር ነው እንጂ በዚህ በዩክሬን ጦርነት ላይ ረቂቅ የጦር መሳሪያዎችን እንደማይጠቀሙ ይገመት ነበረ። ከዛ የሚጠቀሟቸው የጦር መሳሪያዎችም ሲታዩ anywhere የምታገኛቸው እነ cruise ballistic አይነት ድሮን ነው እና በሰው አልባ አውሮፕላን $500 ነው እንግዲህ የሚያወጡባት። በዛች የሰው አልባ አውሮፕላን የ10 ሚሊዮን አብራም tanks የአሜሪካ ሰራሾቹን የማውደም ስራ ላይ ነበረ የነበሩትና ስለዚህ በ500 እና 10 ሚሊዮን ratio ስታወጣ በጣም እንትን ነውና አይገናኝም። ስለዚህ በዚህ በርካሽ ነገር፣ በርካሽ ዋጋ ባላቸው የጦር መሳሪያዎች ጥቃት ሲያደርሱ የነበሩት እነ ፑቲን አሁን ምን ሊጠቀሙ ይችላሉ የሚለውን ነገር ግምት ውስጥ ስታስገባ ነው ምናልባት በዚች በሱድዛ አካባቢ ወይም ደግሞ በኩርስክ በሚባለው ግዛት ነገሮች መልካም ቢመስሉም እነ ቮሎዲሚር ዜሌንስኪ ሀሳባቸውን ለዓለም ያጋሩበት መንገድ like እንደ ጀብዱ አይነት ነገር ቢሆንም ሁኔታዎች ግን አሁን መልሰው ጥያቄ ውስጥ የሚያስገባ ነገር ይኖራል። በነገራችን ላይ በዚች ግዛት የአስቸኳይ ጊዜ አዋጅ declare አድርገዋል ፑቲን፣ ጦሩም እንዳይወጣ የገባው አይነት ሀሳብ ሰጥተዋል እና ነገሮችን ስትመለከታቸው ችግሩ እንግዲህ እስከ ኪየቭ ድረስ ገብተህ ጥቃት መሰንዘር እስከቻልክ ድረስ፣ ሙሉ በሙሉ airspace ኡን በራስ ቁጥጥር እስከዋልክ፣ እንዲሰማ target የምታደርገውን እስከ west ወይም ደግሞ እስከ ምዕራቡ አካባቢ ድረስ ጥቃት መሰንዘር የሚያስችል አቅም እስካለህ ድረስ፣ space ኡን እስከያዝ፣ በተለይም የአየር ክልሉን መቆጣጠር ከቻልክ ከባድ እርምጃ ሊፈጠር ይችላል የሚለው ነው ስጋቱ። ግን ምናልባት እነዚህ F-16 ተዋጊ ጀቶች እንደው በሞራልም በምንም የዩክሬንን ጦር የደገፉት ነገር እንደሆነ ያሳያል። እንደምታውቀው የ2000 ምናምን ኪሎ ሜትር ድንበር የሚጋሩ ሀገራት ናቸው። ሩሲያ ግዙፍ ሀገር ናት። ሩሲያ ያላትን ጦር በዓለም ላይ ቁጥር 2 ናት አይደለም? ምናልባት ጦርነቱ ቀይሮባት ካልሆነ ያን ሁሉ front ኡን እንኳን ስታየው ጦር ግንባሩን 1000 ኪሎ ሜትር ነው የተዘረጋ ግንባር ነው ያላቸውና በዛም በዚህም በትነው እንትን ሊሏቸው ይችላሉ።
እንግዲህ የጦርነት actually ቴልአቪቭም ተመቷል አይደለ? በሁቲዎች አማካኝነት ምንም እንትን የለውም እና ማንም አይነካም አይነት፣ ብዙ ሰዎች እንዴት በዚህ ልክ ምናምን የሚል አይነት ነገር እያዩ ነበረ። It's war at the end of the day፣ የጦርነት ውጤቱ እንደዚህ አይነት ነገር ነው። ግን አጸፋው እንዳይከፋ ስጋት አለኝ የሚል ነው።
በሩሲያ በኩል።
በሩሲያ በኩል።
F 16ቶችን በነገር ላይ የት ያርፋሉ የሚለው ራሱ ስጋት ነው። ለምሳሌ የ F 16 የጦር ጀቶች በድጋፍ መልክ ከመጡ በኋላ አሁን ሩሲያ የትኛውንም የዩክሬን ክፍል ላይ የአየር ላይ የበላይነት አላት እያልክ አልነበር? የትኛውም የዩክሬን ክፍል ላይ አየር ላይ ጥቃት መሰንዘር ትችላለች። እነዚህ F 16 ጀቶች በጣም በከፍተኛ ደረጃ ከራዳር ፍጥነት ውጭም የመሄድ አቅም ስላላቸው ነው በተደጋጋሚ የሚነገርላቸው F 16 F 16 የሚባለው። እና እነዚህን እንትኖች ብታገኝ፣ እነዚህን የጦር ጀቶች ብታገኝ በእርግጥ ዩክሬን ጦርነቱን መቀልበስ ትችላለች አትችልም የሚለው ነገር ሌላ ጥያቄ ነው። እንዲያውም ዘለንስኪ ምን ብለዋል?
ገብተዋል።
130 አይ ምን ያክል ያስፈልገናል በሚለው ላይ 130 ነው የሚያስፈልገን ተብሎ፣ ባለፈው ግን የዚህ የአሜሪካው የኔቶ ስብሰባ ላይ ስምንት ነው 10 አካባቢ ነው ሊሰጧቸው የተስማሙ የነበረውና እነሱ ግን 130 ያስፈልገናል ብለው ነበረ። ከገቡ በኋላ ግን አሁን ሩሲያዎች በእርግጥም የትኛው ክፍል ላይ ያርፋሉ የሚለውን ነገር በተመለከተ፣ የትኛው ክፍል ላይ እነዚህ የጦር ጀቶች ያርፋሉ፣ ከዛ እነዛን የጦር ጀቶች ደግሞ ሩሲያ መምታት የሚችል አቅም የላትም ወይ የሚለውን ነገር እንድትጠይቅ ያደርጋል። ገብቶሃል አይደል? ገብተው እንግዲህ ድሮ እኮ ስናነሳ የነበረው እንዴት ከሩሲያ የአየር ላይ ጥቃት ወይም የአየር ላይ የበላይነት አቅም እንዴት ሊበልጡ ይችላሉ ነው። አሁን ደግሞ ገብተዋል የሚለውን ነገር አይደል እያወራን ያለ ነው። ስለዚህ እንዴት ነው አሁን በእርግጥ በጦርነቱ ላይ ሰሞነኛው ነገር ምን መሰለህ የሚያስረዳው፣ በተወሰነ መልኩ ጉዳዩን የምንመለከትበትን የዩክሬን ወታደራዊ አቅም እንደምንለው በቃ አለቀ ደቀቀ የምንለው አይነት እንዳልሆነም ጭምር በተወሰነ የሚያሳይ ነው። እና ጦርነቱ ያው ይቀጥላልም እያላል ነበር ከዚህ ቀደም። እንደገና የሩሲያን ወታደራዊ አቅም እንዲሁ በተመሳሳይ በእርግጥ ጠንካራ ወታደራዊ አቅም መሆኑ ባንክድም እንኳን ግን አሁን surprising የሆኑ በሆነ አካባቢ ላይ 1000 ወታደር የሚገባበት፣ የድሮኖች ገብተው SU 31 ምናምን የጦር ጀቶችን የሚመቱበት አይነት ጥቃት ሲፈጠር በተወሰነ ጥያቄዎች እንድታነሳ የሚያደርጉ ሁኔታዎች አሉ።
ያ እንዳልከው F 16 ከመግባታቸውን በፊት ያርፉበታል የተባሉትን ቦታ ሁሉ ሲደበድቡ ነበረ የሩሲያ ጦር። ያም ሆኖ ግን F 16ም ገብተዋል። ያን ያህል game changer ናቸው ምናምን ተብሏል። ከዚህ በፊትም እነ አብራም tanks እነ ሊዮፓርድ ምናምን ሲገቡ የተባለው አይነት ነገር ነው። ያው የራስህ አቅም እስከሌለ ድረስ ነገሮች የማይቀጥሉበትን ሁኔታ ሊያሳይ ይችላል። ግን አጸፋው ሊከፋ ይችላል የሚለው ደግሞ ያው ለሚቀጥሉት ቀናት ረቡዕ በስፋት ልንመለስበት እንችላለን። በዋናነት ግን የመካከለኛው ምስራቅ ጉዳይ እነዚህ አሁንም እኛ ጉዳዩ ላይ በጣም stick አድርገን እንትን የምንለው ከዚህ በፊት ለተመልካቾቻችን mention አድርገናል። ሁኔታው ያው እንግዲህ እስራኤልና ኢራን አካባቢ ያለው ሁኔታ፣ ሊባኖስ ያለው ሁኔታ፣ የሚኖረውን ኢትዮጵያዊ ህዝቡን እንኳን ትተው እንደው ቀጥታ እዚህ ላይ ያለውን effect ምንድን ነው የሚለው ነው ብዙ ጊዜ ደጋግመን የምንሄድበት። ከዛ ቀይ ባህር ትላለ ወይም ደግሞ በኤደን ባህረ ሰላጤ ባብ አልመንደብን ምናምን አልፈ ስትመጣ ጅቡቲ ነው። ጅቡቲ ላይ ምንድን ነው የኢትዮጵያ ያላት የኢኮኖሚ ተጠቃሚነት፣ ጅቡቲ ከኢትዮጵያ ያላት ርቀት ምን እንዲህ አይነት ነገሮችን ስትመለከት ነገሮች ቀጥታ የመገናኘት ነገር አላቸው። Not only የአፍሪካ ቀንድ ሀገራትን፣ እንደምታውቀው ዓለም ትልቁ የፖለቲካ ትኩረቱ ያለው እዚህ ቀይ ባህርና Middle East አካባቢ ያለው ሁኔታ ላይ ነው እና ነገሮችን ዝም ብለህ ስትመለከታቸው ከዛ አንጻር ነው ብዙ ጊዜ ሀሳቡን አብላልቶ ወይንም ደግሞ ምንድን ነው አሁን ላይ ያለው አዳዲስ ነገር የሚለውን ማየት የሚያስፈልገውና ምናልባት የእስራኤል ጦርና የኢራን ጦር አሁን ባሉበት ሁኔታ ቅድም አንተና እኔ ከውጭ ስናወራው እንደነበረው አይነት አሁን የመጡት ፔዜሽኪያን ልክ ይሄ progressive ወይንም ደግሞ reformist አይደለም የሚባሉት እንደዚህ አይነት የመሆናቸውን ነገር የሚያሳዩ አሉ። ምናልባት የኢብራሂም ሬሲ ቢኖሩ ኖሮስ ምንድን ነው ሊሆን የሚችለው? ሚያዝያ ላይ የነበረውን ነገር እናስታውሳለን አይደለ? ቆንስላችን ሌላ ቦታ ተመቷል። በእርግጥ ሉዓላዊነት ነው፣ ያም ሶሪያ ውስጥ ተመቷል። Then respond ማድረግ አለብን በሚል አይነት ነገር የወሰዱትን እርምጃ ታስታውሰዋል። ሆኖ የማያውቅ በእስራኤል ምድር ላይ በጣም ከባድ እርምጃ ወስደዋልና ምናልባት የመሱድ ፔዜሽኪያን የፖለቲካ አካሄድ ከአያቶላዎቹ ጋር ከዚህ በፊት አያቶላ አሊ ኻመኔን ይሄ ጦርነት ቢቀርብን ዋጋ ያስከፍለናል የሚል ሀሳብ አመጡ፣ አቀረቡ የሚሉ መረጃዎች ከቴህራን ከራሳቸው በኩል እየወጡ ነበርና ምናልባት የእሳቸውን የፖለቲካ ግንዛቤ ለውጥም እንዳልነው ከዚህ በፊት አያቶላ አሊ ኻሜኒ እኚህን ሰው ፕሬዚዳንት ሲያመጧቸው እሳቸው ቡራኬ ከሌለው ያ ማንም የሚሰማ የለም አይደለ? ከዛ አንጻር የመጡበት መንገድም ምናልባት ከምዕራቡ ጋር ከእስራኤል ጋር ያለውን ግንኙነት እንዳይሻክር ከማሰብ አንጻር ሊሆን እንደሚችል ይገመታል። ግን ደግሞ እስራኤል እንዲህ አይነቱን ኃይል ላትፈልገው የሚችል አይነት አቋም ያላት ይመስል በጣም በርካታ ትንኮሳዎችን እያደረገችባቸው ይገኛል። ብዙ ከጥቅምት 7 ጀምሮ ስንመለከት እንኳን እስራኤልም ለበርካታ ጊዜያት ትንኮሳ አድርጋባታለች እስራኤልና ከዛ አንጻር የሚቃኝ ነገር አለ። ግን አሁን ላይ የኢራንና የእስራኤል ጉዳይ ትንሽ ውሃ የሚያነሱ ለስለስ ያሉ ነገሮችን ዲፕሎማሲያዊ effort ኦች የማርገብ ነገር አለና እሱ ላይ።
ያ እንትና የመሱድ ፔዜሽኪያን የሚባሉት ሰው እንግዲህ የለውጥ አራማጅ ናቸው ወይም ተራማጅ ናቸው ተብሎ ሲገለጽ አንድ ዘገባ እያየሁ ነበር ዘ ቴሌግራፍ ላይ። እና አሁን ኢራን ጥቃት መፈጸሟ አይቀርም በሚለው ላይ፣ ማለት ያው የእስማኤል ሀኒያ ቴህራን ውስጥ ለመገደላቸው ምክንያት ተደፍሬያለሁ የምትለው ኢራን የምትወስደው የአጸፋ ምላሽ ምን አይነት ይሁን በሚለው ላይ በኢራን ፖለቲከኞች ዘንድ መከፋፈል የለም እየተባለ ነው። አሁን የመጀመሪያው መከፋፈል የለም ሲባል አንደኛው ቡድን በመሱድ ፔዜሽኪያን የሚመራው፣ በፕሬዝዳንቱ ማለት ነው፣ የሚያቀርበው ሀሳብ አለ። ሌላኛው ቡድን ደግሞ በአያቶላህ አሊ ኸሜኒ በኩል የሚመራ ሌላ ሀሳብ አለ። ሁለቱም የፖለቲካ culture ኣቸውን በሚያሳይ መልኩ ወግ አጥባቂና ተራማጅ ወይም ደግሞ reformist የመሆናቸውን ጉዳይ በሚያሳይ መልኩ ለተፈጸመባቸው ጥቃት ወይም ደግሞ ለተፈጸመው ጥቃት ብለን እንግለጸው፣ ለተፈጸመባቸው ሳይሆን፣ እና ለዛ ጥቃት የሚሰጡት የአጸፋ ምላሽ ምን ይሁን በሚለው ላይ የሚያነሱት ሀሳብ ነው ማለት ነው። መሱድ ፔዜሽኪያን እንግዲህ ፕሬዚዳንቱ ምን ይላሉ? በቀጥታ እስራኤልን መምታት ሳይሆን በእስራኤል ዙሪያ ወይም ደግሞ በዚህ በመካከለኛው ምስራቅ ዙሪያ የሚገኙ የእስራኤል asset የሚባሉ ኢላማዎችን በመለየት እነዛን ኢላማዎች ብንመታ ይሻላል የሚለውን ሀሳብ ያቀርባሉ። Whereas ደግሞ እነ አያቶላህ አሊ ኸሜኒ በቀጥታ ኢራን እስራኤልን መምታት፣ ባለፈው የሶሪያው ኤምባሲ ላይ በተፈጸመው ጥቃት እንደተወሰደው የአጸፋ ምላሽ ማለት ነው፣ በቀጥታ እስራኤልን ማጥቃት ወይም መምታት የሚለውን ሀሳብ ያቀርባሉ። አሁን already ጥቃት ማድረሳቸው እንደማይቀር ሆኖ ወይም ደግሞ ጥቃት ማድረሳቸው እንደሚቀጥል መሆኑ ከመረጋገጡ በላይ ግን እንዴት ጥቃቱ ይፈጸም የሚለው ላይ ነው ልዩነት ያላቸው ማለት ነው። እና ምን ሊያደርጉ ይችላሉ ተብሎ ሲገለጽ ታዲያ ይሄኛው ነገር ወይ ምን ሊያሳየን ይችላል በኢራን ፖለቲካ ውስጥ ተብሎ ሲገለጽ somehow በኢራን ፖለቲካ ውስጥ በእርግጥም ደግሞ ይሄ እነ አያቶላህ አሊ ካሜኒ ቀድሞም እነሱ አይደለ ያመጧቸው እነ ፔዜሽኪያንን? ምክንያቱም ያለ እነሱ ቡራኬ ያልክ ነበር አይደለ? ላይሆን የሚችልበት ሁኔታ በጣም ከፍ ያለ ነበረ። ስለዚህ እነሱ ያን ያክል ካመጧቸው አሁን የእነ አያቶላህ አሊ ኻሜኒ በዚህ ደረጃ ጠንካራ የሆነ ምላሽ ይሰጥ የሚለው ነገር፣ እንዲያውም ይሄ ፕሬዚዳንቱ እኮ የኢራን አብዮታዊ ጋርድ ወታደራዊ ጀነራሎችን እኮ ከስልጣን ለማንሳት ጭምር እያሰቡ ነው እየተባለ ነው። ለምንድን ነው ከስልጣን የሚያነሷቸው ሲባል ጠንካራ የሆነ ውጥረትን ወይም ጠንካራ የሆነ ምላሽ ለእስራኤል ይሰጥ በሚለው ላይ በጣም ድምፃቸውን የሚያሰሙ ስለሆነ። እና ይሄኛው ነገር በተወሰነ መልኩ የሚያሳየው የሚያመላክት ነገር ምንድን ነው? በእርግጥም እነ አያቶላህ አሊ ኸሜኒ እኚህን ሰውዬ ሲያመጧቸው ከእስራኤል ጋር ሆነ በቀጠናው ሊፈጠር የሚችል አይነት ውጥረትን ረገብ የማድረጉን ጉዳይ የፈለጉት ይመስላሉ ማለት ነው። ምክንያቱም እንትን አሁን ለኢራን ፖለቲከኞች ብልጥም መሆን አለባቸው አይደለ? በዚህ ሰዓት ላይ ከነ እስራኤል ጋር ጦርነት ውስጥ ቢገቡ ያው በተደጋጋሚ እንዲያውም አንተ ትላለህ መጠፋፋት ሁለቱም አያቅታቸውም። በጣም ግልጽ ነገር ነው። ማን ያሸንፋል ያሸንፋል አይደለም። ሁለቱም መወዳደም፣ ሁለቱም መጠፋፋት የሚያስችል አቅም አላቸው። ኢራን ታሸንፋለች ወይም እስራኤል ታሸንፋለች አይደለም። ሁለቱም ግን የሚጠፉበት አይነት ሁኔታ ይፈጠራል። ስለዚህ ያንን ነገር understand የሚያደርጉ እየሆኑ መጥተዋል የኢራን ፖለቲከኞች ከጊዜ ወደ ጊዜ። ያንን ነባራዊ ሁኔታ በጦርነት ውስጥ ከእስራኤል ጋር በቀጥታ ቢገቡ የሚደርሰው ጉዳት ለራሳቸውም ጭምር ከፍ ያለ ጉዳትን የሚያመጣ እንደሆነ፣ እስራኤል ሀያል ሀገር ስለሆነች ሳይሆን by default ጦርነት በባህሪው ትልቅ ወታደራዊ አቅም ቢኖርህም ሁለተኛው የዓለም ጦርነትን፣ አንደኛው የዓለም ጦርነት፣ የጦርነት ታሪክን መለስ ብለህ ስታየው የሚደርሰው ውድመት እንግዲህ ማን የተረፋለ? በሁለተኛው የዓለም ጦርነት እነ ፓሪስ እነ ለንደን እኮ አልተረፉም አይደለ? በጦርነቱ ግን አሸናፊ የሚባሉት እነ እንግሊዝ እነ ፈረንሳይ ናቸው በዚህ በአንድ ላይ የነበሩት አይደለ? አሸናፊ ቢባሉም ግን ፓሪስ እኔ ለንደን እኔ በዚህኛው ጦርነትም በኢራንና በእስራኤል መካከል የሆነ ጦርነት መጣ ቢባል በቃ ቴህራንንም ቴልአቪቭንም እንደነ ፓሪስና እንደ ለንደን አድርጎ የማሰብ ጉዳይ ነው ሊሆን የሚችለው ማለት ነው። አንደኛው ምናልባት አሸናፊ ሊሆን ይችላል፣ የሚደርሰው ውድመት ግን ለሁለቱም እጅግ ከፍ ያለ ይሆናል። እና ስለዚህ ጦርነትን በተቻለ መጠን የማራቅ ፍላጎት በኢራን ፖለቲከኞች ውስጥ ስላለ ለዛም ነው አሁን እኮ ጥቃቱ ከተፈጸመ በኋላ ይሄ እንደ ድሮው ይሄ ጠንካራ የሚባሉ የፖለቲካ ሰዎች የኢራንን ፖለቲካ ተቆጣጥሮት ቢሆን ኖሮ ወግ አጥባቂዎቹ ኢብራሂም ሬሲ በነበሩ ጊዜ እንደተደረገው ጠንካራ ምላሽ እስካሁን ይመለስ ነበር።
ከ10 ቀን በኋላ ነው አይደለ እርምጃ ያስወሰዱት?
Definitely አሁን ስንት ቀን ነው? የ almost 10 ቀን እየሆኑ ነው አይደለ? እንግዲህ እስካሁን ድረስ ምንም የተመለከትነው ነገር የለም። ምናልባት በቀጣዮቹ ሰዓታት ምናምን እንደዚህ ካልተመለከትን በስተቀር። እና እንደዛም ሆኖ ግን የሚወሰደው ጥቃት ምን ይሁን በሚለው ላይ ራሱ ልዩነቶች ተፈጥረዋል። ከዛም የእስላሚክ አብዮታዊ ጋርድ ወታደራዊ ኃላፊዎችን ከስልጣን ለማንሳት እንደዚህ ታሳቢ እየተደረገ ነው። ስለዚህ የኢራን ፖለቲከኞች እኔ እንደሚገባኝ somehow ጦርነቱን እያራቁ ነው። ግንስ የህዝቡን ትርታ፣ የህዝቡን public opinion ን ደግሞ መቆጣጠር አለባት። At the end of the day እስማኤል ሀኒዬ የተገደለ ጊዜ አደባባይ ላይ ወጥቶ ተቃውሞውን ያሰማ ኢራናውያን ቪዲዮዎችን አይታቸዋል። ያንን public opinion መቆጣጠር የምትችለው እንዴት ነው? በአደባባይ ምናልባት እስራኤልን እንደዚህ እናጥቃ የሚል አይነት ሀሳብ እየተደመጠ ነው። ነገር ግን በፕሬዝዳንቱ በኩል እንደዚህ አይነት ጥቃት እንዳይፈጸም ረገብ የማድረግ እንቅስቃሴ አለ። ስለዚህ የሆነ በእንደዚህ አይነት መልኩ public opinion ኑን እያረገብከው እያረጋጋው ትሄዳለህ። ምክንያቱም እስራኤል ስታጠቃ ሁልጊዜ ኢራናውያን በጣም ነው በቃ በተለይ ከ1979 በኋላ የመጣው ትውልድ አይደለ የምታውቀው ታሪክ እና ያንን የማህበረሰብ እሳቤ ወይም public opinion መቆጣጠር ስለሚፈልግ ለዛ ይመስለኛል እንጂ practically ኢራን ይህንን ነገር ማድረግ ብትፈልግ እና አያቶላህ አሊ ኻሜኒ ከፈለጉ ፕሬዚዳንቱ ሊያስቆሙት እንደማይችሉ እናውቃለን አይደለ? የኢራንን ፖለቲካ በተወሰነም ስለምንረዳው።
ትክክል ነው። አዎ፣ ያንተ ሀሳብ ላይ የሚያጠናክረው ነገር IRGC የሚባለው ወይንም ደግሞ አብዮታዊ ዘቡ ጠዋት አንድ መግለጫ አውጥቶ ነበረ። የአያቶላ አሊ ኻሜኒ ቃል ይፈጸማል ነው ያለው። ስለዚህ አንተ ያልከው ነገር አለ፣ በትክክል ልዩነት አለ። Why የአያቶላ አሊ ኻሜኒ ቃል ይፈጸማል የእሳቸው ቃል፣ what about የፕሬዚደንቱ የሚል ጥያቄ ታነሳለህ። ስለዚህ እንዳነሳነው reformist ና እነዚህ conservative የሚባሉት ኃይላት ያሉባት አገር ስለሆነች፣ በተለይም አንተ እንዳልከው ከ1979 በኋላ የእስላማዊት ኢራን ከተመሰረተች በኋላ ያለው ነገር አያቶላህ አይነት ግንዛቤ ከሃይማኖቱም ይሄ Shiitic አይነት ነገሩ ሺያቲ የሚባለው አይነት አቋም የቀጠለበትን ሁኔታ ትመለከታለህ። እና አያቶላ አሊ ኻሜኒም ደግሞ ፖለቲካዊም ሃይማኖታዊም የሀገሪቱን እጣ ፋንታ ፖሊሲ እስከ መወሰን፣ ጦር እስከ ማወጅ ባለፈው ያነሳናቸው አንቀጽ 110 constitution ኑ ይደነግግላቸዋል። እና እሱን ስትመለከት ነገሩ አደገኛ ነው። አሁን ግን እንዳልከው ውጥረቱን የቀነሰበት ብዙ ምክንያቶች አሉ። አንደኛ ሀያላኑ እዚህ ጦርነት ውስጥ መግባታቸውን ዋጋ እንደሚያስከፍላቸው ተረድተዋል። ምንም ከአንደኛውም ከሁለተኛው የዓለም ጦርነት ብቻ ሳይሆን በቅርቡ የነበሩትን የአፍጋኒስታኑን ጦርነት ስንመለከት ማን ነው እና አሜሪካ ፈልገው ጦርነቱን እንትን ቢሉትም መጨረሻ ላይ ማን ነው ተዋርዶ የወጣው? የነ ቬትናምን ጦርነት እንዴት ነው እነ አሜሪካ የሆኑት የሚለውን ስትመለከት or የሩሲያና ዩክሬን ጦርነት አሁን ስትመለከት የማይጠፋፋ ነገር የለም። ስለዚህ ስትመለከተው እነዚህ ጸብ አጫሪ የሚመስሉ ነገሮችም የማረጋጋትም ነገሮች አካሄዶቹ ብዙ ናቸው። የኩሪላ ድጋሜ በሳምንት ውስጥ ለሁለት ጊዜ ያህል ነው ወደ እስራኤል የማዕከላዊ እዙ አዛዥ ማለት ነው የአሜሪካው ለሁለተኛ ጊዜ በድጋሚ ወደ እስራኤል መሄዳቸው ብዙ ነገሮችን ያሳያል። አንደኛ ጦርነቱን ለማብረድ እንደሆነ ነው የሚያመላክትህ አሁን ያለው ሁኔታ ውጥረቶች በዛ ልክ የሚታዩ ባለመሆናቸው። ከዛ ባሻገር ግን አሜሪካ ደግሞ 3.5 ቢሊዮን ዶላር ለእስራኤል የጦር ድጋፍ የሚሆን በአዲስ መልክ ደግሞ አጽድቃለች። እሱ ይላካል እና ነገሮችን የማብረድና የማስቀጠል አይነት ነገር የሚመስሉ ብዙ ነገሮችን ልትመለከት ትችላለህ። ግን በዋናነት ይሄ ጦርነት ወይም አሁን ያለው ሁኔታ የእስራኤልና የኢራን ውጥረት ማብረድ ወይም ማቀዝቀዝ ለምንድን ነው ነገሩን ከማጋጋል ይልቅ ይሄኛውን መንገድ ሩሲያም እንደመረጠች ያሳያል፣ አሜሪካም እንደመረጠች ያሳያል። እና ለምንድን ነው ከተባለ ዲፕሎማሲያዊ መንገዶች በዚህ ቅድም ባልኩ በጀነራሎቹ አማካኝነት ሞስኮም ልካለች ወደ ቴህራን፣ ወደ ቴልአቪቭ ድጋሜ ደግሞ አሜሪካ ወይም ዋሽንግተን መላኳ ነገሮችን የማለዘቡ ወይም ደግሞ የመቀነሱ ነገር ይህን በትክክል የሚያሳይ ነው። ከዛም ውጭ ደግሞ ይሄ IOC የሚባለው አለ አይደለ? የእስላማዊ ሀገራት ትብብር የሚባለው እሱም የመካከለኛው ምስራቅ ሀገራትን አካቶ በሳውዲ አረቢያ ጅዳ ጉባኤ አድርጎ ነበርና በትክክልም ይሄ ጦርነት መደረግ የለበትም፣ ለሰላም መንገድ መስጠት አለብን፣ ለሰላም መፍትሄ ማፈላለግ አለብን የሚል አቋም አራምደዋል። በኢራንም ላይ ቀጥተኛም ባይሆን ኢቀጥተኛ የሆነ ጫና ለመፍጠር የሞከሩበትን አጋጣሚ ስትመለከት ከዲፕሎማሲያዊ ከሁለቱ ሀያላን ከሩሲያና ከአሜሪካ፣ ምክንያቱም ሁለቱም ያሉበትን ጎራ ስለምንረዳው፣ ከነሱ ውጭም እንደዚህ አረቡ አካባቢ ያሉ ሀገራት በዚህ ልክ ውጥረቱ እንዲበርድ እንዲቀዘቅዝ የሰሩት ስራ በበጎ በመልካም የሚታይ ነውና ምናልባት ነገሮችም ከዚህ በኋላ ከቀናትም በኋላ ተረጋግተው ሊሄዱ የሚችልበትን አጋጣሚ ያሳያል። ከዛ ውጭ ቅድም ያነሳናቸውን የመሱድ ፔዜሽኪያን አቋም ለአያቶላ አሊ ኻሜኒ ይህን ነገር ማድረግ ዋጋ ያስከፍለናል የሚል ቃል በቃል ነው ያሏቸው። ከቴህራን በኩል የወጡ መረጃዎች እንደሚያሳዩት ፔዜሽኪያን ይህን ማለታቸው የሚያሳይ ነገር አለ። ከራሳቸው የፖለቲካ ባህሪ ወይም ደግሞ ካለው የ conservative መሆንና ይሄኛው reformist ወይም progressive ተራማጅ ከመሆንም አንጻር ስትመለከተው ብዙ ነገሮችን ልታነሳው ትችላለህ። የኢራን ፖለቲካ ውስጥም ሁሉም ነገር በአያቶላ አሊ ኻሜኒ ሀሳብና በአብዮታዊ ዘቡ ልክ ብቻም የሚሄድ አይደለም። የተለያየ ሀሳብ፣ የተለያየ የፖለቲካ ፍላጎት ያላቸው ብዙ አሉ አለ። ለተቃውሞ ለበርካታ ጊዜ የሚታሰሩ ሴቶች ጭምር ምዕራባውያን የሚንጫጩላቸው አይነት ነገር ብዙ አክቲቪስት ነው የሚባለው ጉዳዮችን የማንቃት ግንዛቤ የሚፈጥሩ ሰዎችንም ስትመለከት የኢራን ፖለቲካ እሳት ላይ ያለ ነው። ሁለት አይነት ጎራ በትክክል ያለበትም ቢሆን ህዝቡም ደግሞ ከምስረታውም ከምንም ስታየው ብዙ ታሪክ የለመደም ስለሆነ ነገሮችን በቀላሉ አይመለከታቸውም ነው። ግን ምናልባት ትንሽ ውጥረቱን ደግሞ ሌላ መልክ የሚያሰጡ ነገሮች ቅድም ያልኩ 3.5 ቢሊዮን ዶላር ገንዘብ ለአሜሪካ ለእስራኤል ለመስጠት ድጋሚ consider ሳይሆን አጽድቀዋለች፣ ትሰጣችኋለች። 3.5 ቢሊዮን ዶላር ገንዘብ መስጠት ከወሰነች ምንድን ነው የሚያሳይ? በአንድ በኩል ጦርነቱ ይብረድ ይላሉ፣ በሌላ በኩል ደግሞ ጦርነቱ እንደዚህ በድጋፍ መልክ የሚቀጥልበትን አካሄድ በእርግጥ ፖሊሲ ያላት እስራኤልን መከላከል የሚል ከዛ አንጻር ሊሆን ይችላል። ግን ማብረድም ከዛ ደግሞ ሌላ ደግሞ ለ security ወይንም ደግሞ ራስን ለመጠበቅ በሚል ነገሮችን የማባባስ ፖለቲካ ትመለከታለህ በአሜሪካ በኩል። በሩሲያ በኩልም ምንም እንኳን ይሄ መረጃ እንደው በትክክል እንዲህ ነው ተብሎ ግልጽ የሆነ ነገር ባይወጣም ኒውዮርክ ታይምስ ያወጣው መረጃ ነው። ኒውዮርክ ታይምስ እዛ አካባቢ በተለይ ኢራን አካባቢ ላይ አተኩሮ እየሰራ ነው አሁን ባለበት ሁኔታ ያ ከሳቸውም ግድያ አንጻር የሰራውን እናስታውሳለን። ምንም እንኳን ከሱ ሀሳብ ከኒውዮርክ ታይምስ በተቃራኒው ጉዳዮች ቢወጡም ከራሳቸው የፖለቲካ perspective አንጻር ነው እሱ። ግን ኒውዮርክ ታይምስ አንድ መረጃ አውጥቷል። ከዛ ደግሞ የዩክሬን ላይ እንዲሁ ስራ የሚሰራ እንደ ድረገጽም ነው ድርጅት ነው ዲፌንስ ኤክስፕረስ የሚባል ሁለቱ ያወጡት አንድ መረጃ ነበረ። ከዚህ በፊት ኢራን ሩሲያን የጠየቀችው S-400 የ air defense system አለ አይደለ? እሱን ስትጠይቅ ነበረ በተደጋጋሚ ከ2019 ጀምሮ S 300 ስለታጠቀችው ስትጠይቅ ነበረ። እሱን ከሞስኮ ወደ ቴህራን ገብተዋል የሚሉ መረጃዎችን እነዚህ ሁለት ተቋማት አውጥተዋል። እና ምናልባት ስለዚህ ሞስኮ በእርግጥ ሞስኮም አላመነችም፣ ቴልአቪቭም ያለችው ነገር የለም፣ ቴህራንም ያለችው ነገር የለም። በጉዳዩ ላይ ግን የሆነ ነገር ሳይኖር አይባልም። ስለዚህ ይህን ነገር ስትመለከት ሩሲያም S-400 በእርግጥ ልካ ከሆነ ጥያቄ አለ ማለት ነው። ምንም እንኳን ሰርጌይ ሾይጉን ልካ ነገሩን de-escalate አድርጋለች ሩሲያ ቢባልም አሜሪካ የማዕከላዊ ዕዝ አዛዧን ወደ እስራኤል ልካ ነገሮችን አረጋጉ እንደሚባለው ሁሉ እስራኤልም I mean አሜሪካም ለእስራኤል የ3.5 ቢሊዮን ዶላር ገንዘብ ድጋፍ ካደረገች የእሷ ግልጽ ነው፣ የታወቀ ነው። ሩሲያ ደግሞ S-400 የአየር መከላከያ ስርዓትን ወይም ደግሞ መቃወሚያውን ከላከች confirmed አይደለም የሩሲያ ነገሩ ደግሞ ትንሽ ግራ የሚያጋባ ነው። የማርገቡ ነገር ግልጽ ይሆናል፣ ደግሞ የማባባሱ ነገር ደግሞ በሌላ በኩል ተመለክተዋለህ። Maybe አንተ ያልከው ይሄ ማንም ለማንም አያንስም፣ ማንም ለማንም ለመጠፋፋት አያንስም ላልከው ነገር ብዙ ነገሮችን መመልከት እንችላለን። እንኳን ኢራንና እስራኤልን የሚባሉ ኃይላትን ቀርቶ እነ ሀማስ እስካሁን ለ10 ወራት በአንድ በጠባብ ከተማ ውስጥ በጋዛ ከተማ ውስጥ ከአንድ ህንፃ ወደ ሌላ ህንፃ፣ ከአንድ cave ወይም ምንድነው ዋሻ ወደ ሌላ ዋሻ እየተንቀሳቀሱ የሚሄዱበትን አጋጣሚ ስታይ ቀላል አይሆንም። ኢራንና እስራኤልን የሚያህሉ ኃይላት ጦርነት ውስጥ ገብተው ነገሮችን የሚያወሳስቡበት መንገድ ግን ምን ያህል አደገኛ እንደሆነ ነው። ግን እንደው ብዙ ሰው ወይም ደግሞ ግንዛቤው ሊኖር የሚገባው ነገር ዋጋ የሚከፍሉት ጦርነት ውስጥ የገቡት ኢራንና እስራኤል ብቻ አይደሉም። እንደው አንዳንዴ ከነሱ ይልቅ ሩቅና ሩቅ ስላሉ በመሀል ያሉት ሀገራት እንደነ ሊባኖስ ያሉት ዋጋ የመክፈላቸው ነገር በጣም እርግጥ እየሆነ ሄዷል። አንደኛ ሄዝቦላ አለ። ሲቀጥል ደግሞ የሁለቱም የጦር መሳሪያ መወራወሪያ መድረክ ሜዳ ሊሆኑ የሚችሉት እነሱ ናቸው። ልክ ሩሲያና ምዕራባውያን በዩክሬን ሜዳ ጦርነቱን አደረጉት እንደሚባለው አይነት የመሆን ነገር አለ። Maybe የሚጎዳው በመሀል ያለው ሌላው ህዝብ የመካከለኛው ምስራቅ ኢራንና እስራኤል ራሳቸው አይጎዱም ማለት ሳይሆን እንደው ዝም ብለህ ስትመለከታቸው እንኳን at least የራሳቸውን ዜጎች የሚጠብቁባቸው air defense systems አሉ። Maybe የኢራንን እንኳን ስትመለከት S 300 PMV2 የሚባለው አለ፣ S 200 አላት፣ Bavar 373 ራሷ የሰራችው አላት፣ Khordad SAM የሚባል አለ፣ MIM Hawk የሚባል አለ፣ Tor SAM አለ፣ HQ2 SAM የሚባሉና ሌሎች በጣም በርካቶች አሏት። ከነዚህ ላይ S 400ን ካገኘች ደግሞ በደንብ secure ትሆናለች ማለት ነው። ገብቷል አልገባም የሚለው እንዳለ ሆኖ የእስራኤልን ስትመለከት ሁሉም ሰው የሚያውቀው ነው። Iron Dome አለ፣ Iron Beam አለ፣ David's Sling አለ፣ Arrow 2፣ Arrow 3 አለ፣ Patriots የሚባሉት የእነ አሜሪካ ሰራሾቹ አሉ። ይህን ስትመለከት ሁለቱም የራሳቸውን ዜጎች የሚጠብቁበትን እድል ወታደራዊ አቅም አላቸው። At least ለተወሰነ ጊዜ እንኳን። በእርግጥ ሁለቱም ከራዳር ውጭ አይነት ጥቃት የመሰነዛዘር ነገር እንዳለ የሚያመላክት ነገር አለ። ውድ ነው። እንደው ከአንድ ወር በላይ survive ላታደርግ የምችልበትን አጋጣሚ ሊፈጠር ይችላል። Iron Dome ን እንኳን ስትወስድ የእስራኤሉን ከ40 ሺህ እስከ 50 ሺህ ዶላር ነው የሚፈጀው አንድ ስራ ለመስራት፣ ሁሉን ነገር ለማንቀሳቀስ። ስለዚህ እነዚህን ስትመለከታቸው at least እስራኤልና ኢራን የራሳቸውን ዜጎች በተወሰነ መጠን የመከላከል፣ ሌላው ግን ጠባቂ የሌለው፣ like የሊባኖስን ስትመለከት ሄዝቦላ ያምሳታል ራሱ፣ የ air defense system ሳላት የላትም። እስራኤል ገብታ ነው የምትወጣው እንደፈለገ። በዛና ኢራቅንም እነማንንም ብትወስድ አደጋው ለአካባቢው ሀገራት ለቀጠናው ነው የሚባለውም ከዚህ አንጻር ነው including us።
Definitely። በዛ ላይ ደግሞ በጦርነት የተፈተነ ወይም በጥቃት የተፈተነ የጸረ አየር ላይ ጥቃት መከላከያ ቴክኖሎጂ እስራኤል ታጥቃለች ወይም ደግሞ እስራኤል አላት። አሁን የምንላቸው እንትኖች ባለፈው ኢራን አጥቅታ በነበረችበት ጊዜ ውጤታማ መሆናቸው ታይቷል። በወይራስ በኢራን በኩል ያሉት ያው እንደ ጦር መሳሪያ ካነጻጸርናቸው እሱንም አብሮ ማንሳት ስለሚፈልግ even ሩሲያ ትላንትና በአየር ላይ ጥቃት እነዚህ ምንድን ነው የምንላቸው SU 31 ምናምን የሚባሉት የጦር ጀቶቿ ተመቱባት ከሚለው ዘገባ ያው የአየር ክልሏን ጥሰው ገብተው አይደል እና እነ S 400ን የታጠቀችው ሩሲያን እንኳ ትላንትና እንትን ብለዋት ነበር። ይበልጣል አይበልጥም ሳይሆን እንደዚህ አይነት perspective ኦቹም አሏቸው የጦር መሳሪያዎቹ more በጣም በጣም ቢሊዮን ዶላር ነው invest የሚያደርጉት።
የ Iron Dome የኢራን technologically advanced ናት።
በጣም አሁን እኮ ይሄ Iron Beam እያሉ የሚጠሩት እስራኤሎቹ ለመጪው ዘመን invest እያደረጉት ነው የሚባለው። አሁን ላይ ላለው ሳይሆን በመጪው ዘመን ምናልባት በጨረር የታገዘ ጥቃት ሊፈጸም ይችላል ተብሎ ከዛ እንደዚህ አይነት ጥቃቶችን መከላከል እንዴት እንደሚቻል ባለፈው እንዲያውም እንትናን ኢብራሂም ሬሲን በጨረር ላይ ቴክኖሎጂ ነው የገደሉት ሲባል ጥቅም ላይ ውሏል ተብሎ ሲቀርብ የነበረው እኮ ይሄ የ Iron Beam የሚባለው አይነት ቴክኖሎጂ ነውና ምልል ነው ለመጪዎቹ ጊዜ ጭምር ታሳቢ ተደርገው የተሰሩ ነው። በኢራን በኩልም definitely ግን የኢራን በቃ ያለው የማዕቀቡ ጫና እነዛ ነገሮች ቀላል ነገሮች አይደሉም እና አሜሪካ በየጊዜው በአንድ በኩል እናደራድር ብለው በጀርባ በኩል መጥተው 3.5 ቢሊዮን ዶላር በየጊዜው ይረዱሃል። እና ኢራን ደግሞ የሚደርስባቸውን የማዕቀብ ጫና ዝም ብለህ ትመለከታለህና ሁሌም እንደምንለው በመጪዎቹ ጊዜያት እነ multipolar የምንለው ዓለም ከነ አሜሪካ ተገዳዳሪነት ከነ አሜሪካ ተጽዕኖ ፈጣሪነት የተላቀቀ ዓለምን የማናይ እስከሆነ ድረስ እነ ኢራን ደግሞ በተለይ የኒውክሌር ጦር መሳሪያቸውን በደንብ secure አድርገው አሁን ላይ አላቸው ተብሎ ይገለጻል። በተለያየ መልኩ አይደለ፣ ይሄን ያክል ታጥቀዋል፣ የበለጸገ የዩራኒየም መጠኑ 60% ደርሷል፣ 80% ደርሷል፣ እንደዚህ እንደዚህ የሚሉ አይነት ሪፖርቶች ይቀርባሉ። እነዛ ሪፖርቶች ቀርበው ግን በእርግጥ ኢራን የኒውክሌር ጦር መሳሪያ ታጥቃለች ወይ ተብሎ ሲጠየቅ የትኛውም ቦታ ላይ በድፍረት አሁን ሰሜን ኮሪያን ታጥቃለች ብለህ ልትናገር ትችላለህ። ኢራንን ግን ምናልባት ኢራን እንደው ታጥቅ ያለ ወይም በኢራን በኩል የሚወጡ መገናኛ ብዙሃኖች ቢሉም እንኳን በድፍረት ኢራኖች የኒውክሌር ጦር መሳሪያ ታጥቀዋል ማለት የሚቻልበት ጊዜ ላይ አልተደረሰም እና የነ ኢራን ተጽዕኖ ፈጣሪነት የነ ኢራን በጣም እነ እስራኤል በመሰሉ ሀገራት ላይ ተፈሪነታቸው በደንብ ሊረጋገጥ የሚችለው ብዬ የማስበው በተለይ ከኒውክሌር ጦር መሳሪያዎች አንጻር ነው በተደጋጋሚ። ለዛም ነው እስራኤል እየገባች የኒውክሌር ሳይንቲስቶቿን የምትገለው፣ እንደዚህ እንደዚህ የምታደርገውና ዝም ብለህ ከተመለከትከው እንደዛም ሆኖ ግን ኢራን የምትባለው ሀገር አሁን በመካከለኛው ምስራቅ ለእስራኤልም ሆነ ለአሜሪካ ዋነኛዋ ስጋትና ተገዳዳሪ የሆነች ሀገር መሆኗን መካድ አይቻልም። በቃ ቅድም እንዳልኩ ሌላው ቢቀር፣ በቃ ሌላው ነገር ቢቀር አጥፍታ መጥፋት የምትችልበትን ሁኔታ አይነት ልትፈጥር ትችላለች። ሌላው ቢቀርና ይህን ነገር በደንብ understand ስለሚያውቁ እነ አሜሪካም እነ እስራኤልን ያው ባለፈው በደንብ አውርተነዋል። እነ አሜሪካም የመሳሰሉት ሀገራት እነ ሩሲያም ጦርነቱን የማራቅ አይነት እንቅስቃሴ ላይ አሉ። ሆነም ቀረም ግን ወደ የትኛው ነጥብ ብንሄድ ደስ ይለኛል። ይሄ ጦርነት አሁን በእስራኤልና በኢራን መካከል አለ የምንለው ጦርነት እንደዚህ ተባብሶ እየቀጠለ ያለው ለምንድን ነው? መቋጫው ሚና ማለት ውጥረቱ ተባብሶ እየሄደ ያለው ለምንድን ነው ስትል በአንድም ሆነ በሌላ ይሄኛው ጉዳይ በጋዛ ውስጥ ካለው ቅድም በመግቢያችን ላይ አንተ ካነሳው ነጥብ ጋር የጋዛው ጦርነት ጉዳይ ጋር ነው የሚገናኘው። እና ይሄ የጋዛ ጦርነት ደግሞ በአሁኑ ወቅት በተለይ ከነ እስማኤል ሀኒያ ግድያ በኋላ የጋዛ የሐማስ መሪዎች ከነ ፉአድ ሽኩር የሊባኖሱ ሂዝቦላ መሪ፣ እንደገና ደግሞ ማን ነበረ መሐመድ ዴፍ፣ ከነሱ ግድያ በኋላ በተወሰነ መልኩ እንትን የማድረግ አይነት ነገር ታስታውስ ከሆነ ከዛሬ መሐመድ ዳይፍ የተገደለበትን ቀን ላይ ዘገባዎችን የሰራን ጊዜ አንድ እንደ ጥያቄ እያነሳ ነው የነበረው ሀሳብ ምንድን ነው? ምናልባት ይሄ ጉዳይ እስራኤል ወደ ድርድሩ እንድትመጣ ሊያደርጋት ይችል ይሆን ወይ? ማለት እነ እስማኤልን ሀኒያ እንገላለች፣ እነ ዳይፍን ገደልኩ እያለች ነው፣ እነ ሽኩርን እንደዚህ እንደዚህ ካደረገች ምናልባት እንደ ጦርነቱን ወደ መቋጨት ወደ ድርድር ለመምጣት ራሷ ልትገፋ ትችል ይሆን ወይ? ምክንያቱም በ2021 ጦርነቱን ሲቋጩ መሐመድ ዳይፍን ገደል ነው ብለው እንዳልገደሉት እያወቁ ነው ወደ ድርድር መጥቶ የነበረው። አሁን የግድ የያህያ ሲንዋርን እስከሚገሉ ድረስ ላይጠብቁ ይችላሉ። በጦርነቱ ላይ ማሳካት ከሚፈልጓቸው ነገሮች ውስጥ በተወሰነ መልኩ ቀላል ነገር ስላልሆነ እነ እስማኤል ሀኒያን መግደል፣ እነ መሐመድ ዳይፍን መግደል በጣም ቀላል ነገር አይደለም፣ በጣም ትልቅ ነገር ነውና ይሄኛው ነጥብ ያመጣቸው የሆነው የሚለውን ሀሳብ እንደውም በጥያቄነት እያነሳ ነው ነበረ። እንግዲህ ዛሬ እየሆነ ያለው ወይም ደግሞ ከሰሞኑ እየሰማናቸው ያሉ ነገሮች የሚያሳዩት በእርግጥም በእስራኤል መንግስት በኩል ወደ ድርድር ለመምጣት በተወሰነ መልኩ ፍላጎት August 15 አይደለ ቀነ ገደብ ያስቀመጡት፣ በ August 15 ወደ ድርድር እንመለሳለን የሚለውን ጉዳይ አንስተዋል። አሁን ወደ ድርድር ሲመለሱ ግን በጣም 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 ከባድ የሚያደርገው መሰረታዊ ነጥብ ይሄ ድርድር የሚመራው በሐማስ አዲስ የፖለቲካ ክንፍ መሪ በመሆን ተመራጭ የሆነው የያህያ ሲንዋር አማካኝነት ወይም ፍላጎት፣ በቀጥታ የያህያ ሲንዋር በድርድሩ ላይ ባይሳተፉበትም እንኳን ነገር ግን የያህያ ሲንዋር ፍላጎት በቃ ፈላጭ ቆራጩ የያህያ ሲንዋር ስለሆነ ማለት ነው። አሁን በእነሱ መሪነት ከሚደረግ ድርድር አካል ለይተህ አትመለከተውም። ይሄ አንድ ጥያቄ ያነሳብሃል። በዚህ ጦርነት ላይ እስራኤል ዋነኛ ግብ አድርጋ የተነሳችው፣ መግደል አለብኝ ብላ የተነሳችው ከነ መሐመድ ዳይፍ ከነ እስማኤል ሀኒያም የበለጠ በነገር ላይ ያህያ ሲንዋር ነው። ለምን ብትል ያህያ ሲንዋር በጋዛ ውስጥ ያለው የሐማስ መሪ ስለሆነ የ October 7ቱን ጥቃት በማቀናበር፣ በማስፈጸም፣ በመምራት ረገድ ከነ መሐመድ ዳይፍ በላይ ስሙ ተጠቃሽ የሆነ ሰው ነው ያህያ ሲንዋር። ስለዚህ እንግዲህ ድሮም the Butcher of Khan Yunis እያሉ ይገልጹት ነበር በራሳቸው ቋንቋ። አሁን እስራኤል ከማን ጋር ልትደራደር ነው ማለት ነው? ወደ ድርድር ስትመጣ ከዚህ ሰውዬ ጋር፣ ካልገደልኩት ምን ካላልኩት ምናምን ከምትለው ሰውዬ ጋር ወደ መደራደር ልትመጣ ነው። ከዛ ደግሞ ከነ እስማኤል ሀኒያ በላይ የምትፈልገው አይነት ሰው ስለነበረ የ October 7ቱን ጥቃት ከፈጸመው ሰው ጋር እስራኤል ልደራደር ልትል ነው ማለት ነው። ይሄ በነ ጠቅላይ ሚኒስትር ቤንያሚን ኔታንያሁ አስተዳደር ላይ ሊያመጣባቸው የሚችለው ነገር ምንድን ነው? እነ ቤንያሚን ኔታንያሁ በነ እስማኤል ሀኒያ፣ በነ ዳይፍ ግድያ፣ በነ ሽኩር ግድያ በተወሰነ መልኩ ስኬታማ ናቸው ተብሎ ሲቆለጳጰስላቸው የነበረው ስማቸውን ድጋሜ ደግሞ ይሄ እያገኙት የነበረውን የፖለቲካ ድጋፍ ማጣት ሊሆን ስለሚችልባቸው ምን ሊያደርጉ ይችላሉ ብዬ አስባለሁኝ። ልክ ይሄ የዓለም አቀፉ ማህበረሰብ ፍርጃን ወይም ተጠያቂነትን ለማምለጥ ወደ ድርድር ጠረጴዛ መጥተዋል እንዲባሉ ብቻ ከሚያደርጉት ጥረት ውጪ ያደርጉታል ብዬ ስለማላስብ ነው። ከያህያ ሲንዋር ጋር የመደራደሩን ጉዳይ ከነበረው pattern ጦርነቱ ከተጀመረበት ጊዜ ጀምሮ ስለ ያህያ ሲንዋር የሚቀርቡ መረጃዎች፣ የሚነገሩ መረጃዎች፣ የእስራኤል ባለስልጣናት እነ ዮአቭ ጋላንት፣ እነ ቤንያሚን ኔታንያሁ ሁሉም የምታውቃቸው የሚያነሷቸው የነበሩ መረጃዎች ተመልክተህ አሁን በእርግጥ ከዚህ ሰውዬ ጋር ስንል በቃ የሐማስ ፈላጭ ቆራጭ፣ በቃ ሐማስ ስትል አሁን ያህያ ሲንዋር ስለሚባል እሱ ስለሆነ በሌላ ቋንቋ ከዚህ ሰውዬ ፍላጎት ጋር ነው የሚደራደሩት ማለት ነው። እና እንዴት ነው ይሄን ነገር ማድረግ የሚችሉት የሚለው ነጥብን ስመለከት more of አሁን በ August 15ን ተስፋ ሰጥተው ጦርነቱን እንቋጫለን ወደሚል አይነት እንደው መደምደሚያ ሊያደርስ የሚችል አይነት ሀሳብ እንድናነሳ የሚያደርግ አይነት ቢመስልም እንኳን ግን I really don't think የሆነ ተጨባጭ ነገር ሊመጣ የሚችልበት፣ ከዚህ ቀደም ስናያቸው እንደነበሩ የድርድር ሂደቶች በዚህኛውም የድርድር ሂደት ምናልባት በቃ የድርድር ሂደቶቹ ተጀምረዋል የሚለውን ነገር ብቻ ተቋርጦ የለ አሁን በተለይ ከእስማኤል ሀኒያ ግድያ በኋላ እሱን የማስቀጠል፣ ከዛ ምን ያገኙበታል፣ ዓለም አቀፋዊ ድርድር እያደረጉ ነው የሚለውን ነገር በተመለከተ ሊመጣባቸው የሚችል ጫናን በተወሰነ ለመመከት ወይም ደግሞ lip service ልለው በምችል መልኩ ነው የምመለከተው እንጂ ሊያደርጉት ይችላሉ፣ እስራኤሎች ሊያደርጉት ይችላሉ። ያን ሆኖ ሲያዩት ሲያደርጉት ብቻ በትክክል ወደ ድርድር መጥተው ጦርነቱን ሲያቆሙ ብቻ ነው በቃ በእርግጠኝነት መናገር የምትችለው በዚህ ጉዳይ እንጂ ያህያ ሲንዋር የመምጣቱ ነጥብ ለእስራኤል ፖለቲከኞች ቀላል አድርጌ አልመለከተውም።
አንደኛ ይሄ public opinion የሚባለው ነገር መቼስ በዚህ በእስራኤልና በሐማስ ጦርነት ዓለም ላይ እንደሱ ከፍ ያለ ቃል የለም። በቃ ያልተሰራጨበት የዓለም ጥግ የለም። አንተ እንዳልከው ይሄ ነገር አሁን የማስቀጠሉ ነገር ነው። Public opinion ኑ የእስማኤል ሃኒያ ግድያ ጫፍ ላይ ነው አይደለ? ሐማስ ትልቅ መሪያቸውን አጡ የሚለው ጫፍ ላይ የደረሰ የፖለቲካ ግንዛቤ ዓለም ላይ ፈጠረ። Then ድርድሮቹ ቆሙ፣ gap አሉ። አሁን የሚሆነው ነገር አዲስ ነገር አይደለም። ወደ ድርድር ድጋሜ መመለስ ነው። ስለዚህ እስከዛ አንደኛ 5 ቀናት አሉ። ከዚህ በኋላ ዛሬ August 10 ነው። 5 ቀናት አሉ። ከዛም በኋላ ድርድሮች ይቀጥላሉ። እስራኤል ጦርነቱን እንደቀጠለች ነው። አሁንም እነ ካን ዩኒስ አካባቢ ያለው ህዝቡ አሁንም ለስንተኛ ጊዜ ወደ አራት አምስት ከዛም በላይ ለቀህ ውጣ ተብሏል። እንግዲህ አስበዋል። ከዚህ ከዛ የሚሆነው ትናንትና የተሰጠ መግለጫ ነው። ኔታንያሁ ራሳቸው ለቆ ይውጣ ወይም ደግሞ ከዚህ ቦታ ተነሱ፣ ጥቃት ይሰነዘራል ብለዋል። ስለዚህ ጦርነቱ ቀጥሏል። ድርድሩም እየቀጠለ ነው። ጦርነቱም ይቀጥላል። Then የቤት ስራቸውን እና ጠቅላይ ሚኒስትር ቤንያሚን ኔታንያሁ ሊጨርሱ የሚችሉበትን አጋጣሚ ሊፈጠር ይችላል። አሁን ሐማስ ትልቅ ጫና ውስጥ አለበት። Because የያህያ ሲንዋር ማለት እንደው እኮ እስራኤል ከእስማኤል ሃኒህ ይልቅ ያህያ ሲንዋርን በጣም በቁጥር አንድነት ነው የምትፈልገው ይታወቃል። ምናልባት ያኛው እኮ አደራዳሪ ነበሩ አይደለ? እስማኤል ሃኒያ አደራዳሪ፣ ፖለቲከኛ፣ የፖለቲካ ክንፍ ነው። ይሄኛው ዲፕሎማት ነበሩ። ግን ያህያ ሲንዋር ጦረኛ ናቸው፣ ወታደር ናቸው እና history ያቸውም ተመልካቾቻችን ሊመለከቱ ይችላል። ጠንከር ያለ የእርምጃ የሚወስዱ አይነት ሰው ናቸው እና ነገሩን ስትመለከተው በድርድር ስም ድርድሮች እየቀጠሉ እስራኤል ጦርነቱን ሳታቆም ምን ትርጉም እኮ አይሰጥም። አንዳንዴ ድርድር ይደረጋል። ከ5 ቀናት በኋላ እየተደራደሩ ጦርነቱ እየቀጠለ እነ ያህያ ሲንዋር እየተፈለጉ ምናምን ነው የሚሆነው። ስለዚህ እንዳልከው ነው፣ ብዙ ተስፋ ያለው ነገር አይደለም። Detail ነገሮች አልወጡም። ከዚህ በፊት ባይደን ያመጧቸው ሶስት phase ኦች ነበሩ። እነሱን revise የማድረግ ሊሆን ይችላል። ያለ አሜሪካ ፍላጎት የዛ አካባቢ ፖለቲካ ስለማይፈጸምም ነው። ግን ትልቁ ነገር የዚህ ሁሉ ውጥረት መቋጫ maybe አሜሪካ ይሄን ነገር ወደ በአፋጣኝ የጋዛው ተኩስ አቁም መደረግ አለበት የሚል ሀሳብ ላይ የገባችው ኢራን አንድ የፖለቲካ መደራደሪያ አምጥታለች። የጋዛው ተኩስ አቁም ከተሳካ፣ ጋዛ ላይ የሚፈጸመው ጥቃት፣ ፍልስጤም ላይ የሚደርሰው በደል ከቆመ እኛ ለተኩስ አቁም ዝግጁ ነን የሚል ሀሳብ ኢራን ሰጥታለች። ለዚህ እኮ ነው ብዙ ጊዜ በፍልስጤም ሕዝብ ላይ ፖለቲካ ያልሰራ ሀገር ኃይል ሀያላን ወይም ደግሞ የሚሞክር middle power እየሆነ የመጣ የለም። አንደኛ ሽንፈት መሸፈኛ ነው በቃ እያረጉት ያለው እኮ የፍልስጤምን ሕዝብ። አሁን ኢራን ያህያ ሲንዋር ይታወቃል። ማናቸው? እስማኤል ሃኒ ይታወቃሉ። የሐማስ መሪ ናቸው። ግን የተገደሉት ቴህራን ውስጥ ነው፣ የኢራን ሉዓላዊ ግዛት ውስጥ፣ ለዛውም ዋና ከተማዋ ላይ ነው። ምንም እንኳን እንትናነታቸው ተጠሪነታቸውና የፖለቲካ ቁልፍ ሰውነታቸው ለሐማስ ቢሆንም ግዛቷ ግን አልተደፈረም ማለት አይደለም። አንተ ቤት መጥቼ የሆነ ነገር ካረኩ አንተንም ነው አይደል የተዳፈርኩት። ስለዚህ የጋዛ የፍርሃትን መደበቂያ፣ የጋዛ የፍልስጤም ሰዎች ለዓለም ላይ የሆነን ኃይል expose ለማድረግ ወይንም ደግሞ አንተ ለመደራደሪያ ታደርገዋለህ። ሄዝቦላም የጋዛው ጦርነት ከቆመ ጦርነቱን አቁመዋል። ቤይሩት ውስጥ ገብታ እንግዲህ ሹኩሩን ገላባቸዋለች አይደለ? Then ጋዛን ነው ሰበብ የሚያደርገው ሁሉም። ያ ማለት ግን cause ኡ ጋዛ ላይ ከቆመ መልካም ነው። እንግዲህ 40,000 እንግዲህ አካባቢ ሰው ህይወቱን አጥቷል አይደለ? እዚህም ላይ ከቆመ that's fine፣ ጥሩ ነው። ግን አይደለም ሁሉም የሚያስበው በጋዛ ሰበብ ፖለቲካውን ማስፈጸም ነው። አሜሪካ፣ እስራኤል የሚባሉትን ትተው ከነ ፍልስጤም ጎን የሆኑ ኃይላትን እንኳን ስትመለከት ጥቃታቸውን የደረሰባቸውን በደል በዚህኛው አሳበው ነገሮችን መፍትሄ ለመስጠት ይፈልጋሉና maybe እንደተባሉ በአንድም በሌላም ፈርተህም ሆነ ሰግተህም ሆነ ቀጠናዊ ውጥረቱም አስፈርቶ ብዙ ነገሮችን አሰላስለህ እንደ በጋዛው ሰበብም ጦርነት መካከለኛው ምስራቅ ላይ ይቁም ከተባለም ጥሩ ነው። ዋጋ የከፈለው ሰው ከፍሏል።
የተረፈው ደግሞ ሰላም መኖር ስላለበት ነው። ግን ይሄ ስሞትሪች ነው የሚባሉት የፋይናንስ ሚኒስትሩ እንደውም 2 ሚሊዮን ጋዛውያንን በረሃብ መቅጣት is just ነው ያሉት እኮ አይደለ? ከዚህ ከባድ ነገር የለም ታጋቾቻችን እስካልተለቀቁ ድረስ። በዚህ ያልተበሳጨ የለም እና አሜሪካም ያው ከመግለጫ ባይሻገርም ያሉት ነገር አለና ብዙ ጥያቄ ታነሳለህ። ጦርነቱ ሳይቆም ይቀጥላል። ግን ምንድነው አንድ ሀሳብ የተነሳው፣ ማንም እስራኤል ተቀብለዋለች አይደለ? ቀድማ ድርድሩ እንደሚቀጥል፣ ይህን የተኩስ አቁም ስምምነት ድርድር ታጋቾችን የማስለቀቅ ነገር ማንም አለመቀበል አይችልም አይነት አስገዳጅ ይሄ binding አይነት ነገር ለማድረግ ሞክረዋል። ይሄ ተገዥነቱ ለማን ነው? ለሐማስ ነው። በቃ አንደኛ ኔታንያሁ ቀድሞ ተቀብለውታል። Office ኣቸው ድርድሩ ይቀጥላል ብለዋል። ሐማስ እስካሁን እኛ እስከገባንበት ሰዓት ድረስ confirm አላረገም ከሆነም ካልሆነም። ስለዚህ ኔታንያሁ ከተቀበሉት እነ ሲንዋር ናቸው ያልተቀበሉት፣ ትቀበላታለህ አይነት ነገር ነው። ግብፅም ካታርም አሜሪካም ያሉትን ይሄን ነው። ወዲያውኑ ደግሞ መግለጫ ሲሰጡ የእስራኤል መከላከያ ሚኒስትር ዮአቭ ጋላንት በአስቸኳይ ታጋቾች መለቀቅ አለባቸው፣ ተኩስ አቁም መደረግ አለበት፣ ድርድሩ መጀመር አለበት የሚል ነገር አለ እና እነዚህ ኃይላት በተናበበ መልኩ ግን ሐማስ የፖለቲካ መደራደሪያ አይነት አቋም እንደሌለው ግዴታም አይነት ነገር የሚጣልበትን ሁኔታ አንደኛ በእርግጥ አቅም እስከደከመ ድረስ እንደዚህ አይነት የፖለቲካ ግዴታ ይጣልብሃል፣ ምንም ጥያቄ የለውም። እነሱን ትመለከታለህ።
አንድ ሀሳብ ግን ላንሳልህ እስኪ እንደው ዝም ብለህ። አሁን እስራኤል ታጋቾች ባይኖሩባት፣ እስራኤል በሐማስ ታጋች ባይኖሩባት፣ ማለት አሁን ጦርነቱ ስትቀጥል ታጋቾችን ማስለቀቅ አለብኝ አይደለ? በተደጋጋሚ የሚቀርበው ነገር አሁንም ወደ ድርድሩን መመለስ አለብን ሲሉ ታጋቾችን ማስለቀቅ አለብን ነው የሚሉት። ታጋች ባይኖር፣ አንድም ታጋች ባይኖር እስራኤል የጦርነቱን መልክ እንደው እንዴት ታስበዋል?
አላማው እሱ አይደለም እኮ፣ የታወቀ ነው። ታጋቾች ማስለቀቅ ቢፈለግማ እኮ እስካሁን ወዲያውኑ ጦርነቱ እንደተጀመረ በ3 ሳምንት በምናምን ድርድሩ ተጀመረ ከተባለ በኋላ ይለቀቁ ነበረ፣ ተኩስ ይቆም ነበረ። እሱ አላማው እሱ አይደለም። ጠቅላይ ሚኒስትር ቤንያሚን ኔታንያሁ ከዚህ በፊት አንተና እኔም ፕሮግራም ስንጀምር ሀ ብለን ስንጀምር ያልነው ነገር ነው። የመካከለኛው ምስራቅ ፖለቲካን shift እናደርጋለን፣ እንቀይራለን ብለዋል። በቃ ስለዚህ አሁን አልተቀየረም ማለት አትችልም። ሁቲም ጠነከረ፣ ራሷ እስራኤልም ጠነከረች፣ እነ እስማኤል ሃኒያ ሞቱ። ጉዳዩን ስትመለከተው ፖለቲካው ተቀይሯል። ሐማስ ከዚህ በኋላ ያለው የወታደራዊና የፖለቲካ አቋሙ በእስራኤል ላይ ጥላቸው ምንድነው? ተባብሶ ይቀጥላል። ወደፊትም ከዚህ በፊትም ይጠላታል፣ ይታወቃል። ግን በሐማስ ላይ ለውጥ አልመጣም ወይ ስትል ከነኔታንያሁ angle ሆነ ስትመለከተው የሆነ ነገር አለ። እስራኤል ግን የትውልድ ጸብ ነው ይዛ የመጣችው። ከዚህ በፊት እንዳልነው ወደ ስምንት ሀገራት ተሻግራ በስህተትም በተለያየ መንገድም ጥቃት ፈጽማለች አይደለ? ይሄ ሁሉ እኮ ጊዜ የሚጠብቅልህ ነው። የመካከለኛው ምስራቅ ህዝብ በተለይ ይሄ ሁሉም ማለት ትችላለህ አብዛኛው cause ኡ ከፍልስጤም ጋር የተገናኘ እየሆነ መጥቷል። ፍልስጤማውያን ተበድለዋል። ማንም ሰው እንኳን እኮ ስፖርት እንኳን ዝም ብለህ ስትመለከት እንደው ሰላማዊውን ነገር የተበደለውን እኮ የመደገፍ ባህሪ ያለ አይደለ? ከዛ አንጻር የአረቡ የመካከለኛው ምስራቅ ህዝብ እንዲህ አይነት አቋም አለው። መሪው ያው የግድ በአሜሪካ እጅ ስላለ ከፈለገች ከፍ ዝቅ ስለምታደርገው ከነ ኢራን ውጭ ያለውን ኃይል ስትመለከት አብሮ ሊሰለፍብህ የሚችለውን ነገር ይፈጥራልና ሁኔታዎች በጣም እንትን ነው። ምናልባት የካታርና ግብፅ ያመጡት ነገር የማደራደር ብዙ የፈረሱ ነገሮች አሉ። ነዚህ ወዲያውኑ ዮአቭ ጋላንት በአፋጣኝ ተኩስ አቁም መደረግ አለበት፣ ታጋቾች መለቀቅ አለባቸው አለ። እነ ፔንታገን ደግሞ መግለጫ ሲሰጥ በአፋጣኝ ነገሮችን ማስፈጸም መቻል አለብን አሉ። ወዲያውኑ ደግሞ ቤንያሚን ኔታንያሁ ሀሳቡን ተቀበሉ። ስለዚህ እነዚህ ሶስት ኃይላት አሜሪካ፣ መከላከያ ሚኒስትሩ፣ ጠቅላይ ሚኒስትሩን ስትመለከታቸው ሶስቱም ተመሳሳይ አይነት የፖለቲካ ሀሳብ ሲያራምዱ ምንድን ነው ትላለህ። ወዲያውኑ ይሄ በሆነበት ሁኔታ ICJ የፍትህ ፍርድ ቤቱ ዓለም አቀፉ በዌስት ባንክ ኔታንያሁ የሚያደርጉት ነገር ልክ አይደለም የሚል ሀሳብ ከሰጠ ወር እንኳን አይሞላውም አይደለ? ትናንት በሰጡት መግለጫ ደግሞ አንድ እንትን ላይ magazine ላይ ያሉት ነገር ምንድነው? ዌስት ባንክ ላይ ታሪካዊ ቦታዎች አሉን፣ የያዝናቸውም ልክ ነው የሚል ነገር አመጡ ኔታንያሁ። ስለዚህ ምንድን ነው ግራ ይገባል እኮ።
የእስራኤልና የፍልስጤም ጉዳይ ያው ሁሌ እንደምንለው October 7 አንጀምርም። ሁሌም እንደምንለው ወደኋላ ስለሚመለስ ዌስት ባንክ ላይ ያሉትን ስፍራዎች እንግዲህ ያው በታሪክም የሚጠሩበት መንገድ አለ አይደለ? እነዛን ስፍራዎች የሚጠሩበት መንገድ በተደጋጋሚ ሊይዛቸው ሞክራለሁ፣ ግን አልያዝኳቸውም። እና በዛ ስፍራ ላይ ያላቸው historical claim፣ የታሪክ ባለቤትነት ጉዳይ ከዛም ይሰፋል፣ ከ West Bank ም ይሻገራል። እንደዛ ብቻም ሳይሆን እስከነ ጆርዳን ድረስ ይደርሳል። በነገር ላይ እነ ጆርዳን የመሰሉ Jordan Kingdom፣ እነ ዮርዳኖስ ማለት ነው አይደል? እስከነዛም ድረስ ይደርሳል በታሪክ ያለውን claim ካየኸው። አሁን ግን ታሪክ ሁልጊዜም ቢሆን እኛ ሁሌ የምንላት አንድ ነገር አለች። በተባበሩት መንግስታት ድርጅት የሚታወቀውን ነገር ነው ብዙ ጊዜ አክብረን ሀሳቦቻችንም ስንገልጽ ከዛ አንጻር ነው።
እንደው ካልከው አንዳንድ ተመልካቾቻችን comment ያለውና አንተ ኢየሩሳሌም አትልም እንዴ ምናምን ይላሉ። ያው ኢትዮጵያም ቴልአቪቭን የእስራኤል ዋና ከተማ ስለምትል ከመንግስታቱ ድርጅትና ከሀገራችን እንትን ነው።
እና ኢትዮጵያም ኤምባሲ ያላት ቴልአቪቭ ውስጥ እና ምን ልል ፈልጌ እነዚህ ነጥቦች ማነሳለ የእንትን ባለቤትነትን ጉዳይ ካየኸው ለምሳሌ የፍልስጤም ሰዎች በፍልስጤም side በኩል ያሉ በርከት የሚል የመካከለኛው ምስራቅ ሀገራት ስትመለከት ከሃይማኖቱ ጋር ተያይዞ የሚያነሱት በጣም ሰፊ ብዙ ነገር አለ። እሱም ደግሞ ኢየሩሳሌም ላይ ብቻ የሚቆጠብ አይደለም፣ ከዛም ያልፋል። From the river to the sea አይደለ፣ ከሜዲትራኒያን ጀምሮ እስከ ዮርዳኖስ ወንዝ ድረስ ያለውን ሙሉ በሙሉ የእስራኤልን ሕልውና የማይቀበል አይነት የራሱ አይነት ትርክት አለው። እና እነዚህን ትርክቶች ይዘህ ጉዳዩን የምትመለከት ከሆነ በፍጹም ወደ መካከል ልትመጣ አትችልም። በቃ እንደ ነፃ ሆነ፣ neutral ሆነ፣ ከውጭ እንደ ሶስተኛ ወገን ሆነ ነገሩን ማየት ስትችል ነው እነዚህ ሁለቱ አካላት እንዴት ነው መኖር የሚችሉት በዚህ ቦታ ላይ ብለህ የሚለውን ጥያቄ ስትጠይቅ እንደው ወደ ተባበሩት መንግስታት ድርጅት ሀሳቦች የምትመጣው ማለት ነው። እና የታጋቾቹን ጉዳይ በተመለከተ ቅድም ለአንተም ጥያቄውን አንስቼልህ የነበረው በተደጋጋሚ pretext ነው ሁሌ። አሁንም የስደተኞችን የታጋቾችን ጉዳይ ያነሱና ታጋቾቻችንን እስካላስለቀቅን ድረስ የሚለውን ነገር ይገልጹልን። ታጋቾቻቸውን አስለቅቀው ቢሆንም ኖሮ ግን ይሄ ጦርነት እንደማይቆም ወይም ደግሞ ይዘውት የመጡት ግብ እንደማይቆም፣ ስለዚህ አሁንም ቢሆን አሁን በእስራኤል ፖለቲከኞች ዘንድ ከዚህ ቀደምም ሐማስን በተመለከተ እናሳካለን ብለው ተነስተው አሳክተው የሚቆሙት ነገር አለ። የተለየ የሚያደርገው ከዚህ ቀደም ግን እንደ October 7 አይነት ጥቃት ተፈጽሞባቸው አያውቅም እስራኤሎች ላይ፣ እንግዲህ ከእነሱ ወገን ስትመለከተው ማለት ነውና ስለዚህ ሐማስን ማጥፋት የሚለውን ነገር አሁን የሚገፉበት አይነት ወይም ደግሞ እሱን ነገር የማሳካት ጉዳይ እስካሁን እንግዲህ በፖለቲከኞቹ ዘንድ አለ ብዬ አምናለሁኝ። ለዛም ነው የድርድሩ መጀመር በተጨባጭ ውጤት የማምጣት ረገድ ላይ ይህ ነው የምንለው አይነት ነገርን አያሳየንም ብዬ የማስበው። የተለየ ሊሆን የሚችለው ግን እነ አሜሪካ የመሰሉ ሀገራት ለምሳሌ ለምን ይመስልሃል ቀደም ብለው እነ ኔታንያሁ ይህንን ጉዳይ አንቀበለውም ሲሉ ነበር አይደለ? በአሜሪካ አማካኝነት የቀረበውን የድርድር ሀሳብ አሁን ምን የተለየ ነገር ሆኖ ነው፣ ምን የተለየ ነገር መጥቶ ነው ይህንን ሀሳብ እንቀበል የሚሉት? ዝም ብለህ ካየኸው እኮ ሁሌ በድርድር ጠረጴዛ ላይ ወደ ድርድር እንምጣ የሚለው ተሸናፊ ብቻ አይደለም ማለት፣ upper hand ኡን ይዣለሁ ብሎ የሚያስበው ሰውም እንደዛ አይነት ሀሳብን ያቀርባል። ሐማስ በዛ የድርድር ሀሳብ ላይ ማሻሻያዎችን ማድረጉን ደግሞ መዘንጋት የለብንም ማለት የራሱን በቀረበው በአሜሪካ የቀረበው ሀሳብ ላይ ማሻሻያዎችን አድርጎ ነበረ። አሁን እስራኤሎች እንቀበላለን ወይም ወደ ድርድር እንመጣለን ሲሉ ሐማስ ማሻሻያ ያደረጋቸውን ጉዳዮች አጠቃሎ ነው ወይንስ ቀደም ብሎ በአሜሪካ ብቻ የቀረበውን ሀሳብ ነው? ምክንያቱም እንደዛ ከሆነ ሐማስ ማሻሻያዎችን ማድረግ ስለፈለገ ለምሳሌ ማሻሻያ እንዲያደርግ ከተጠበቀባቸው ጉዳዮች ውስጥ አንደኛውና መሰረታዊው ምንድን ነው? ዘለቄታዊ ጦርነት፣ ዘለቄታዊ ተኩስ አቁም እንደሚጀመር እርግጠኛ ሆነን ስምምነቱ ይፈጸም የሚለው ሀሳብ ላይ ነው አይደለ? ከመጀመሪያው ጀምሮ ዘለቄታዊ ተኩስ አቁም ይደረግ ሳይሆን አሁን የሚለው ሐማስ ዘለቄታዊ ተኩስ አቁም እንደሚጀመር እርግጠኛ ሆነን ተኩስ አቁሙን እንጀምር ነው። በዚህ ሀሳብ ላይ ይስማማሉ ወይ? እስራኤል really ዘለቄታዊ ተኩስ አቁም ማድረግ ትፈልጋለች ወይ? በዚህ ቀጠና ላይ ዘለቄታዊ ተኩስ አቁም ማለት at least ላልተወሰነ ጊዜ ጦርነት የማናይበት ሁኔታ እንዲፈጠር ትፈልጋለች ወይ የሚለውን ነገር ካየ still have doubt እነ ያህያ ሲንዋርን የመሰሉ የሐማስ መሪዎች እስካሉ ድረስ ይህንን ነገር የመቀበል tendency ወይም probability ው በእስራኤል ፖለቲከኞች ዘንድ አነስተኛ ነው ብዬ ስለማስብ የትኛውን የሰላም እቅድ ነው እስራኤሎች ተቀብለናል ወይም ደግሞ ተቀብለናል ሳይሆን ወደ ድርድር ጠረጴዛ እንመለስበት የሚሉት የትኛውን የሰላም እቅድ ነው የሚለው ጉዳይ ራሱ መጠየቅ አለበት። እነ ኢራን ግን ቅድም በጣም አንድ ጥሩ ነጥብ ያነሳው ጉዳዩን ለፖለቲካ game ማድረጋቸውን ነጥብ ከዚህ በፊት እነ ግብጾችም አድርገውት ያውቃሉ። ሌሎችም የአረቡ ዓለም ሀገራት አድርገውት ያውቃሉ። ለእነሱ ምን ጥቅም ይሰጣቸዋል? በእኛ አማካኝነት ጦርነቱ ቆመ የሚል አይነት ስምን ያሰጣቸዋል አይደል? ጥቃት ልንሰነዝር ነበር፣ ጥቃት ልንሰነዝር ብለን
ለጋዛ ብለን
ለጋዛ ብለን ልናደርግ ነበረ። ከዛ ጦርነቱ እንደሚያቆሙ ነገሩን፣ በዚህ ጉዳይ ላይ ተደራደርና ጦርነቱ ቆመ ሊሉ ይችላሉ። ግን ምን ያገኝላቸዋል? Public opinion ኑን ይቆጣጠሩበታል። በእርግጥም የተከበሩ ሀገር መሆናቸውን በዛ አካባቢ ላይ በደንብ ያረጋግጡበታል። እና same time ደግሞ ቀጠናዊ ጦርነትን ከእስራኤል ጋር የሆነ የተባባሰ ጦርነትን በተለይ ለ reformist ኦቹ ለነ ፔዜሽኪያን ለነሱ በጣም የተሻለ በቃ የሚፈልጉትን ነገር እንዲያደርጉ እድሉን ይፈጥርላቸዋል። ስለዚህ ለሁሉም win win ይሆናል። ገብቶሃል? ለነ እስራኤልም win win ይሆናል። እስራኤል achieve አድርጋለች እኮ ሰማያዊ ቢቀሯትም አድርጋለሁ ካለቻቸው ጎሎች ለምሳሌ ሌላው ቢቀር ሐማስ ትላንት በነበረው ወታደራዊ አቅሙ ላይ አይደለም፣ በተወሰነ መልኩ ተዳክሟል። ሌላው ቢቀር ደግሞ የተለያዩ ወታደራዊ መሪዎቹን መግደል ችላለች። ስለዚህ ሐማስ ቅድም እንዳልከው በተወሰነ መልኩ ጫና ደርሶበታል፣ የማይካደው ነገር በእስራኤል በኩልም በጣም በርከት የሚል ጉዳት መድረሱ ሳይዘነጋ ማለት ነው። እና ስለዚህ ለእነሱም still ጦርነቱን አሁን ላይ ቢያቆሙት ምናልባት የተሻለ ሊሆን ስለሚችል የዚህ የኢራኑን ጉዳይ ቀጠናዊ ጦርነቱን ለማስቆም ሲሉ እንደው ከዚህኛው perspective ካየው ወደ ድርድሩ ሊመጡ ይችላሉ፣ ወይም ጦርነቱን ወደ ማቆሙ ሊመጡ ይችላሉ። ከዛ በዘለል ግን ጦርነቱን የማቆም ፍላጎት really አሁንም በእስራኤሎች ዘንድ አለ ብዬ አላስብም። እኔ personally።
እዚሁ ላይ ሀሳብን የሚያጠናክር እዚህ Time Magazine ላይ ያሉት ኔታንያሁ ሀማስ ይጠፋል፣ ከዛም በኋላ ጋዛን የሚያስተዳድረው ከተለያዩ አረብ ሀገራት ጋር peace፣ ይሄ ሰላም ከሚፈልጉ የአረብ ሀገራት ጋር እነሱ ጋር ሆነን የ civilian ወይም ደግሞ የፍልስጤም የራሱ ከነሱ የወጣ አንድ መሪ ይፈጠራል ነው ያሉት። ስለዚህ ለዚህም ነው ያው ብዙ ጊዜ የምትለው ነገር ነው። አየሩንም ምድሩንም ባህሩንም ወደቡንም ሁሉንም ነገር የዌስት ባንኩን ጭምር ጸጥ ረጭ አድርገህ ይዘህ ተቆጣጥረህ አንተ በአንተ ታክስና ወይንም ደግሞ ግብር እያስከፈልክ ምናምን የምታደርገውን ነገር ምንም እዛ አካባቢ ያለውን ነገር ስትመለከተው ምንም መፍትሄ እንደሌለው ያሳያል። ግን ምናልባት ሁኔታዎች ቅድም ያነሳው ነጥብ ትልቁ ነጥብ ኢራን ይሄን ነገር እንደምታደርገው ምንም ጥያቄ የለውም፣ ታደርገዋለች ጊዜ ጠብቃ። በተለይም ይሄ IRGC የሚባለው ከነ አያቶላ ጎን የመገፋቱም ነገር ከመጣ በነዚህ በነ ፔዜሽኪያን ከተገፋ የአብዮታዊ ዘቡ እርምጃ የመውሰድ ነገር ሊኖር ይችላል። ከዚህ በፊት ያየናቸው ነገሮችም ስላሉ ከዛ አንጻር ስትመለከተው አሜሪካ ኢራን ወደ እስራኤል ጥቃት ልትሰነዝር ትችላለች የሚል ሀሳብ እንዳላት ያስመለክታል። እና ስለዚህ ጋዛን ሁሉም እንደ pretext ወይንም ደግሞ ጋዛን እንደ መደራደሪያ፣ የጋዛን ሰቆቃ ለፖለቲካም የጋዛን ሰቆቃ real እንትኑ ይሄ grief የተሰማቸውም ሆኖ በዚህኛው ልክ ጦርነቱ ይቁም የሚለው ሀሳብ ሄዝቦላም እኮ እንደዚህ ነው የሚለው፣ ሁቲም እንደዚህ ነው የሚለው አለ። በቀይ ባህር በኩል መርከቦችን አላሳልፍም የሚለውን ነገር በሰዓታት ውስጥ ተዋለሁ የሚለው የጋዛው ጦርነት ከቆመ ነው። ሁቲ maybe ትክክለኛ cause ሊኖሩ ይችላል። ከርቀት ነው የሚመጣው፣ ብዙ ኪሎ ሜትሮችን እንትን ብሎ ነው። እነ ሄዝቦላ ምናምን ስትመለከታቸው ግን እዛው እየተገፋፋ እየዋልክ እንደው ነገሮችን ለጋዛ ብለን ለፍልስጤም ብለን አረግን። ጦርነቱን የጀመሩትን በእርግጥ እንደዛ ብለው ነው። ግን እንደነ ሼባ ፋርምስ የመሳሰሉ ደግሞ ታሪካዊ ቦታ ጥያቄ ስላላቸውም የራሳቸውን cause ወደ ጋዛ፣ የራስን cause ወደ ጋዛ፣ እነ ዮርዳኖስ ሀገር ሆነው ለመቀጠል እና አሜሪካ ጋር ሽር ጉድ እያሉ የሚሰሩበትን መንገድ ስትመለከት እኮ በመካከለኛው ምስራቅ ልክ እንደ እስራኤል ሁሉ ትክክለኛ አጋራቸው የጦር አጋር እየሆነች ስለመጣች ነው አይደለ? እነ ሳውዲ አረቢያን ስትመለከት ዝም ብለህ ስታያቸው የፍልስጤም ሕዝብ ይሄ አንዳንዴ ከዚህ በፊት አይሁዶች በናዚ ጭፍጨፋ ዘመን የነበራቸው አውሮፓ ላይ የመገፋት፣ አውሮፓ ላይ desperately የት ወስደን አይሁዶችን እናትርፋቸው እስከ መባል ደረጃ የደረሰው ልክ እንደዚህ አይነት ጫና ውስጥ ገብተው ነው። አሁን የፍልስጤማውያን ሀገራቸው የት ነው ስትል ፍልስጤም ይልሃል። ግን የትኛው ቦታ ላይ? ሀኒኑስ ቅድም አነሳው ለአራት አምስት ጊዜ ከዚህ ቦታ ተነስ፣ ተመልሰ እዛው ድጋሜ እንዲህ በጣም pain ኑ ከባድ ነው። እና ኔታንያሁ አንደኛ ሀማስ ሳይጠፋ እነ ሲንዋር ሳይጠፉ ጦርነቱን አላቆምም፣ ወዲያውኑ ድርድሩ ቀጥሏል አሉ። በምን አይነት context ነው የሚሆነው? እንደራደር፣ እኛ ስራችን እየሰራን እናንተ ግን የመደራደር አቅም ይዛችሁ ተቀመጡ ነው። እና መፍትሄው ሩቅ የመሆን ነገሮችን ያሳያል።
ግን ዝም ብለህ ስትመለከተው አሳሳቢ የሚያደርገው ነገር እነ ኔታንያሁ ያላቸው የፖለቲካ አቋም፣ አንዳንድ መሪዎች አሉ አይደለ፣ ዓለም ላይ ideologically ም personally ም እንትን ላይ invest ያደረጉ፣ በቃ ሁለንተናዊ ነገራቸውን war ላይ invest የሚያደርጉ መሪዎች አሉ። Existence ኡ በዛ ልክ የሚሆኑ አሉ። አሁን ኔታንያሁ ስትመለከታቸው እስራኤል ውስጥ ከዚህ በፊት ይጣሉ ነበር አለ በሆነ አጋጣሚ፣ በተለይም ፍትሁን ከማሻሻል በዚህም በዛም ሀገሪቱ እንድትጠላ አረጉ ምናምን በሚል የተለያዩ ጥያቄዎች ይነሳባቸው ነበረ ከህዝባቸው። ህዝቡ ይቃወማል። በነገራችን ላይ አሁን ባለው ሁኔታ ግን በተለይ ኢራንና ሄዝቦላ በሚያደርጉት እንቅስቃሴ ህዝቡም ከጎናቸው የመሆን ነገር፣ እነ ከዚህ በፊት ከሳቸው በተቃራኒ የቆሙ ኃይላት አብረዋቸው እየሰሩ ያሉበትን አጋጣሚ ስትመለከት ሁኔታው አስቸጋሪ ነው። ኢራን፣ ሄዝቦላህን እንግዲህ የመሳሰሉ ኃይላትን ስትመለከት ከሐማስ ጋር ተጨምረው እነ ሁቲ በመካከለኛው ምስራቅን ሙሉ ማመስ የሚችል አቅም አላቸው። አንደኛ ኢራን ሀገር ነች። ኢራን ትልቅ ጦር ያላት ናት። ኢራን ብዙ የማዕቀብ ሰለባዎችን ተቋቁማ ሀገር መሆን የቻለች ነች። የራሷን ደግሞ axis የመሰረተች፣ ትልልቅ ሀገራትን እንደነ ሩሲያ ያሉትን የያዘች ሀገር ስለሆነ ሁኔታዎች በቀላሉ ሊታዩ የማይችሉበት አጋጣሚ አለ። ግን ትንሽ የሉዓላዊነት ግንዛቤያቸው የጠቅላይ ሚኒስትር ቤንያሚን ኔታንያሁም እንግዲህ part of our homeland ናቸው ዌስት ባንክ ላይ ያሉት አካባቢዎች ካሉ በኋላ two state solution ን አሜሪካ እንደምትቀበል ይታወቃል። እስራኤልም ትቀበለዋለች ተብሎ ይታሰባል። ግን ኔታንያሁ two state solution የሚሰራው በ context ነው። በሐማስ መጥፋትና አለመጥፋት፣ ፍልስጤማውያን ለእኛ ስጋት በመሆንና ባለመሆን የሚል አይነት አቋም የሚያራምዱበትን ሁኔታ ትመለከታለህ። እኛ ግን we don't rule their land ነው የሚሉት ኔታንያሁ። ዌስት ባንክ ውስጥ ገብተን ራማላን አላስተዳደርንም ይላሉ። ከዛ ጀኒን ውስጥ አልገባንም ይላሉ። ጀኒን የምትባለው ስፍራ እኮ በየቀኑ ዜና የምንሰማባት ነው አይደለ? የእስራኤል ጦር ገብቶ ፈለገውን ስራ ሰርቶ ይወጣል። ኔታንያሁ የሚያረጋግጡት ይሄ ነው። ሽብርተኛ ያለ ራማላም ውስጥ ገብተን፣ የፈለግነው ቦታ ውስጥ ገብተን ሽብርተኝነት ካለ እዛ አክስመን እንመለሳለን የሚል አቋም አላቸውና ትንሽ ጥያቄ ያስነሳው ድርድር አለ። ድርድሩ ይቀጥል። እነ ሶስቱ ሀገራት መሪዎቹ ተነጋግረው ያመጡት ነው። ድርድሩ እየቀጠለ ግን ጦርነቱ ይቀጥላል። ጦርነቱም እየቀጠለ ደግሞ የሐማስን ትልቅ ጥያቄ በተለይም መጥፋትና መቀጠል የሚለው ላይ ጫና የመፍጠር ነገሮችም ስላሉ maybe እንግዲህ ሁኔታዎችን እንከታተላቸዋለን። ነፂ እናጠናቅ የዛሬው። ውድ ተመልካቾቻችን፣ የተለያዩ ዓለም አቀፋዊ ጉዳዮችን ዳሰናል። በተለይም የመካከለኛው ምስራቅ ፖለቲካ ምን ላይ ነው ውጥረቱ የሚለውን፣ የኢራንና የእስራኤል ውጥረት እንዲሁም የእስራኤልና የሄዝቦላን ውጥረት፣ የጋዛው ተኩስ አቁም ምን ላይ ይደርሳል፣ የእነ አሜሪካ ሚና ምን ይሆናል የሚለውን በስፋት ዳሰነዋል። ነጻነት ላቀውና ቢኒያም ካሴ አብረናችሁ ቆይታ አድርገናል። ቸር ጊዜ ይሁንላችሁ።